አንድ ሆኗል ወገኔ፣ ለይቷል ጠላቱ። ክንድህን አበርታ፣ ነቅለህ ጣለው መርዙን። ይተክልብን ነበር የማይጠፋ ፍዳ፣ ይሾህ ይነቀል ወገን፣ ወገን ተረዳዳ። ሊተክልብን ነበር የማይጠፋ ፍዳ፣ ይሾህ ይነቀል፣ ይነቀል ወገን፣ ወገን ተረዳዳ፣ ወገን ተረዳዳ።
የተከበራችሁ ታዳሚዎቻችን ገባ ገባ እንድትሉልን እንጠይቃለን። ሰዓታችን በአግባቡ ለመጠቀም በር አካባቢ ያላችሁ ገባ ገባ በሉልን። የአማራን ሕዝብ መሰረት ያደረገው ሶስተኛው ዓለም አቀፍ የአማራ ሕዝብ ኮንፈረንስ በዳላስ ነው እየተካሄደ የሚገኘው። ሲያትል፣ ዲሲ እና ዳላስ እንግዲህ ይህንን ሪከርድ ሰብረዋል። ቀጣዩ የት ይሆናል? አብረን እናያለን። ከዚህ በኋላ የምናደርጋቸው ኮንፈረንሶች በዋናነት የአማራን ሕዝብ ቅሬታዎች፣ በውጭ የምናያቸውን አልፎ አልፎ የሚነሱ ቅሬታዎችን የፈታ ነው የሚሆነው። ከዚህ በኋላ የሚካሄዱ ስብሰባዎችም በመፍትሄዎች ላይ መሰረት ያደረጉ ይሆናሉ። ከዚህ በኋላ ምን እንስራ በሚሉት ጉዳዮች ላይ ያተኮሩ ነው የሚሆኑት እንጂ ከዚህ በኋላ ስለ ችግሮች የምናወራበትን ጊዜ እየቀነስን ነው የምንሄደው ለማለት ነው። ቀጣዩ ፕሮግራማችን የሚሆነው ከዳግማዊ መአሕድ ነው የሚያቀርብልን። ድምፅ እንድትቀንሱልን እጠይቃለሁ። ድምፅ እንድትቀንሱልን እጠይቃለሁ። ሰንደቅ ዓላማውን ልጅ ትንሽ አቆይልኝ ወደዛ። ከኋላ ያላችሁ ድምፅ ቀንሱልን። ፕሮግራማችን ለመጀመርና ሰዓት ለመቆጠብ እንዲመች። ከዚህ በመቀጠል የምናልፈው ወደ ወጣቱ፣ እንግዲህ ወጣቱ ደግሞ እየተተካ ነው ያለው፣ የዳግማዊ መአሕድን ወክሎ የተገኘው ወጣት ወንድማችን ምስጋናው አንዱዓለም ወይም መለክ ሀራ እዚህ አለ። የሚያቀርብልን ርዕስ የሚሆነው የአማራ የማንነት ትግል፣ የህልውና ትግልና ጠንካራ አደረጃጀት አስፈላጊነት፣ በተለይም የአማራን ብሔርተኝነት፣ የአማራው ህዝብ በብሔሩ መደራጀቱ አስፈላጊነቱ ምንድን ነው፣ ምን ማድረግ አለብን የሚለውን መሰረት ያደረገ ይሆናል። ወደ ምስጋናው አመራችኋለሁ። ከኋላ ያላችሁ ድምፅ እንድትቀንሱልን እጠይቃለሁ። በቀጥታ ወደ ምስጋናው።
ከሁሉ አስቀድሜ ይሄንን የአማራ ሕዝብ መሰባሰብ እውን እንዲሆን ለጣራችሁ በዳላስ የምትገኙ የአማራ ማህበረሰብ አባላት እጅግ በጣም አመሰግናለሁ። እጅግ በጣም አመሰግናለሁ። በእኔና በወከልኩት ድርጅት ስም። ወክዬው የተገኘው ድርጅት ዳግማዊ የመላው አማራ ሕዝብ ድርጅት ነው። ዳግማዊ የመላው አማራ ሕዝብ ድርጅት የአባታችን የሰማዕት ክቡር ዶክተር ፕሮፌሰር አስራት ወልደየስ መታሰቢያ ነው። ለእሳቸው መታሰቢያ፣ እሳቸው ለቆሙለት ዓላማ በእሳቸው ቦታ ልገኝ የማይገባኝ ቢሆንም ዞሮ ዞሮ በቦታው በመገኘቴ ትልቅ ደስታ ይሰማኛል። የአማራ ሕዝብ እንደዚህ ተሰብስቦ በማየቴ እጅግ ኩራት ይሰማኛል። አማራ እንደ አማራነታችን ባለማሰባችን፣ ባለመሰባሰባችን ዙሪያችንን በከበቡን የ tribalist ወይንም የነገድ ፖለቲከኞች ሰለባ ሆነን የቆየ ነው። አማራ የደረሰበት የስነ ልቦና እድገት ግለሰባዊ ነው፣ የማህበረሰብ እድገት ነው። ይሄ እንደ ቡድን ሲጠቃ እንደ ግለሰብ ሲመልስ ነው የቆየው። ነገር ግን በቀደሙት አባቶቻችንና በእኛ በተወሰነ ጥረት የአማራ ብሔርተኝነት እንዲቀሰቀስ አስፈላጊ ሆኗል። የአማራ ብሔርተኝነት ዘረኝነት ወይም ጎሰኝነት ሳይሆን አማራውን፣ መላውን የአማራ ሕዝብ በአንድ ላይ በማነቃነቅ ዓለም አቀፍ የአማራ ትግል ለማድረግ የአማራ ብሔርተኝነትን መሰረት ያደረገ እንቅስቃሴ ነው። ስለዚህ ብሔርተኝነት እና ፖለቲካዊ ትግል እንዲሁም ጠንካራ የተደራጀ ሌላ ሁለገብ ትግል ለአማራው ብቸኛ መፍትሄ ነው። የምናደርገው ትግል በመሰባሰብ የሚወሰን ብቻ አይደለም።
በመጽሐፍ ብቻ የሚወሰን አይደለም፣ ተግባራዊ እንቅስቃሴ በማድረግ ነው። በመላው ዓለም አገር ቤት ያለውና ከአገር ቤት ውጭ የተበተነው አማራ በሙሉ የሚያደርገው ነው። መላው አማራ ስንል እኛ የምናካሄደው የአማራነት ንቅናቄ ነው። የአማራነት ወይም የማንነት እንቅስቃሴ ተሸንፎ አያውቅም። የማይሸነፍ እንቅስቃሴ ነው የምናደርገው። ዘንድሮ ሊሆን ይችላል፣ የሚቀጥለው ዓመት ወይም ከ10 ዓመት በኋላ ሊሆን ይችላል፣ ግን ያሸንፋል። የአማራ የማንነት እንቅስቃሴ፣ አማራ የማንነት እንቅስቃሴ ሊያደርግ የተገደደው በማንነቱ የተነሳ ሰለባ ስለሆነ፣ መኖር ስለተከለከለ፣ እንዳይኖር ስለተከለከለ፣ በሰራት በተዋደቀላት በደማላት አገር እንዳይኖር ስለተከለከለ የግድ መኖሩን ለማስከበር ነው። የአማራነት እንቅስቃሴ የዘረኝነት ወይንም ሌላ ዓላማ ፍለጋ ወይንም ሌላውን ብሔር በመጥላት አይደለም። ራሱን ለመከላከል ነው። Defensive፣ ራሳችንን ለመከላከል ነው። አማራን ካላጠፋው አልተኛም ብሎ የሚንቀሳቀስ አካል አለ። እሱ እስካልጠፋ ድረስ አናቆምም። በአማራነት እንንቀሳቀሳለን። በአማራነታችን ካሸነፍን በኋላ የሚቀጥለውን አብረን የምናየው ይሆናል። ስለዚህ ጠንካራ እና አንድ የሆነ በአማራ ምድር እንዲሁም የተበተነውን የአማራ ሕዝብ አንድ ላይ የሚያሰባስብ እንቅስቃሴ ያስፈልጋል። ስለዚህ ብሔርተኝነትን ወይም የአማራነት የማንነት እንቅስቃሴ define አድርገን ነው የምንነሳው። ምናልባት በዚህ አጭር ደቂቃ ብዙ ነገር መናገር ላልችል እችላለሁ፣ ግን ጫፍ ጫፉን ለመናገር ልሞክር። አሁን የማቀርብላችሁ ድርጅታችን ለመላው አማራ ሕዝብ የማንነት ጥያቄዎች መልስ ይሆናሉ ብሎ እያዘጋጀ ያለውን official ሰነድ ከዛ የተወሰነ ቅንጭብጫብ እየቀነጨብኩ እነግራችኋለሁ። አማራ ስንል ማን ነው? አማራ በመጀመሪያ አማራ ነው። ከዛ በኋላ ተደራቢ ማንነቶች የሚባሉ በአማራ ምድር ውስጥ የሚኖሩ አሉ። ህወሓት ወይም ወያኔ ሊጠቀምባቸው የሚፈልጋቸው፣ ነገር ግን በሳይንሳዊ መስፈርት በአማራ ምድር የሚኖር ህዝብ አንድ ብቻ ነው። ከዛ ግን የተወሰኑ ቋንቋ የሚናገሩ አሉ። ቋንቋቸው ብቻ መሰረት በማድረግ ከአማራው የተለዩ ለማድረግ የሚሞከር አካሄድ አለ። ወደፊትም ይገጥመናል። የህወሓትን አካሄድ ቀድመን በመረዳት ብሔርተኝነቱን ከዚሁ ጠንካራ በማድረግ መንቀሳቀስ አለብን። ለምሳሌ በድርጅታችን ቅማንት አማራ፣ አገው አማራ፣ ወይጦ አማራ፣ ቤተ እስራኤል አማራ፣ አርጎባ አማራ እና ሌሎችም ሙያ ነክ ማህበረሰብ ቡድኖች አሉ። እነሱን እውቅና የሚሰጥ፣ ለነሱ መልስ የሚሆን የአማራነት እንቅስቃሴ ለነዚህ ሁሉ መልስ የሚሆን፣ ጠላታችን እነዚህን አንዳንድ ነጠላ መስፈርቶች ብቻ በመጠቀም ከአማራነት ነጥሎ እኛን እንዳያጠቃን የሚያደርግ ነው። ስለዚህ የአማራ ህዝብ እንደተማርኩት እና እንደምማረው ሙያ አንድ ነው። እኔ anthropologist ነኝ በነገራችን ላይ፣ ከዛ አንጻር ነው የማየው። የአማራ ህዝብ እኛ አገው አማራ፣ ቅማንት አማራ ልንል እንችላለን። አገው ነኝ ቅማንት ነኝ የሚል መብቱ ነው፣ ይናገራል፣ እንደፈለገው መሆን ይችላል። እኛ መከልከል አንችልም። እውቅና መስጠት አለብን። ሁሉንም ማካተት አለበት። ስለዚህ የአማራነት ትግል የአማራ ብሔርተኝነት ትግል ወይም የአማራ ብሔራዊ ትግል ይባላል። የአማራ ብሔራዊ ትግል ለእነዚህ ሁሉ መልስ የሚሆን ነው፣ ለሁሉም መልስ የሚሆን ነው። ይሄንን ስንል አማራነት ከቋንቋ አንጻር አብዛኛው በአማራ ምድር የሚኖር ህዝብ አማርኛ ይናገራል። ከታሪክ አንጻር፣ ከስነ ልቦና አንጻር፣ ከአኗኗር አንጻር አንድ የሚያደርገው ነገር ነው የሚበዛው፣ ወይም አንድ ነው፣ ሙሉ በሙሉ አንድ ነው። ስለዚህ መላው አማራ ስንል ይሄንን ሁሉ ለጠላት ክፍተት በማይፈጥር መልኩ የምናደርገው የማሰባሰብ ትግል ነው። ብሔርተኝነታችንም ይሄ ነው። እስከ መጨረሻውም በአንድነት ጸንተን እንድንኖር እና ጠላታችን እንድንመክት የሚያደርገን ይሄ ነው። ስለዚህ የአማራ ማንነት እና የአማራ ትግል በህይወት ላለነው ብቻ ሳይሆን የሞቱትንም ማስከበር ይጨምራል። በህይወት የሌሉትን ነገስታትን፣ ገዢዎችን፣ በደረሱበት ዘመን የኖሩትን፣ በአሁኑ ዘመን የተለኩ ጥፋተኛ የሚደረጉትን፣ ህዝቡም ነገስታቱ አጥፍተዋል ብሎ የጥፋተኝነት ስሜት እንዲሰማው የተደረገበትን ለእነሱ ክብር ሁሉ ይቆማል የአማራነት ትግል። ነገስታቶቻችን አንዳንዶቹ አማራ አይደሉም እንላለን። Of course ፖለቲካዊ ጋብቻ ይደረግ ነበር። የተለያዩ ነገዶችን ለመያዝ ከአማራ ገዢ የሚመነጩ ፖለቲካዊ ጋብቻ ያደርጋሉ። ያ ፖለቲካዊ ጋብቻ ግን ሌላውን አማራ የማድረግ፣ በአማርኛ ቋንቋ፣ በአማራ ስነ ልቦና የመግዛትና የማስተዳደር እንጂ ማንነትን የመሸጥ አይደለም። ስለዚህ አማራነታቸውን አጥተዋል ተብሎ አይወሰድም። ነገስታቶቻችን በምንም ተአምር አማራዎች ናቸው። አማራ አይደሉም ከሌላ ብሔር ነው የመጡት የሚባለው ግን ሽሽት ነው። ስለምንፈራ፣ አማራ አጥፍቷል የሚል መጥፎ ስነ ልቦናዊ ጦርነት ተከፍቶብን ስለቆየ ያንን ስለምንፈራ አማራ አይደሉም ይላል። አያስኬድም። አማራ እንደ ህዝብ ጥፋት አጥፍቶ አያውቅም። መሪዎችም በየደረሱበት ዘመን የደረሱበትን አይነት ፖለቲካዊ እንቅስቃሴ፣ ማህበራዊ እንቅስቃሴና ኢኮኖሚያዊ እንቅስቃሴ ነው ያደረጉት። ከሌላው ዓለም የተለየ ያደረጉት ነገር የለም። አማራ መሪዎችም ሆኑ ህዝቡ እቅድ ነድፎ የሆነ ብሔረሰብን ወይም የሆነ ህዝብን ለማጥፋት አልተንቀሳቀሰም። የሐሰት ክስ ነው የሚከሰሰው። ስለዚህ ማንነታችን በዚህ መልኩ አረጋግጠን የአማራ ህዝብ ጥፋተኝነት እንደሌለበት፣ እንዲያውም ባለፉት 50 ዓመታት ለተሰራበት በደል በምንም መልኩ ካሳ የሚገባው ህዝብ መሆኑን አረጋግጠን መሄድ አለብን። ስለዚህ ይሄ ፖለቲካዊ አንድነት ያመጣልናል፣ የስነ ልቦና አንድነት ያመጣልናል። የብሔርተኝነት ፖለቲካ አዲስ ጀማሪ በመሆናችን አንዳንድ ነገሮች እንሳሳታለን። በነገስታቱ ማንነት ላይ፣ በህዝቡ ማንነት ላይ ይሄንን እያጠናን መቆም አለበት። ይህን የምናዘጋጀው official ሰነድም ለህዝብ ይፋ እናደርጋለን። እንደገና የአማራነት እንቅስቃሴያችን ከሁለት ወይም ከዛ በላይ ብሔረሰብ ለሚወለዱ፣ ብሔር ለሚወለዱ አማሮች መልስ ነው። አማራነታቸውን እስከፈለጉት ድረስ አያጡትም። አማራነት በደም አማራ ይሆናል፣ primordial የምንለው፣ እንደገና ደግሞ በባህል አማራ ይሆናል። የአማራውን value system ተቀብሎ የሚኖር ለዛ መልስ መሆን አለበት። ስለዚህ የአማራነት እንቅስቃሴ መላው አማራ ስንል ከዚህ ከዚህ አንጻር ነው፣ ከዚህ ከዚህ አንጻር ነው። ይሄ ጠንካራ ማንነት መፍጠር ለምን ይጠቅመናል ሲባል የህልውና ትግላችንን በተሳካ ሁኔታ እንድናካሄድ፣ ከመካከላችን ጠላታችን አንዱን በመጠቀም፣ በመሳሪያነት በመጠቀም፣ ልክ ጎንደር ላይ ቅማንት አማራን ወይም ቅማንትን በመጠቀም ሊያደርጉ እንደሞከሩት እንዳይጠቀሙ ለዛ መከላከል ያስፈልጋል። እንደገና ይሄ ህዝብ፣ በአማራ ምድር የሚኖር ህዝብ፣ ማንኛውም indigenous ወይም ሀገር በቀል የጥንት ጥንት በቀል ህዝብ አንድ አይነት ዕጣ ፈንታ ነው ያለው፣ አንድ አይነት መብት ነው ያለው። የተለየ ነገር የለውም። ብቻውን ሆኖ ሊኖር አይችልም። በታሪክ ብቻውን የኖረም የለም። ሁሉም አንድ ላይ በተለያየ ጊዜ ታሪክ ሲሰሩ ነው የቆዩት። አንድ ህዝብ፣ አንድ ታሪክ፣ አንድ ስነ ልቦና፣ አንድ ዕጣ ፈንታ፣ አንድ ህዝብ ነው። ይሄንን አጠንክረን አረጋግጠን መሄድ አለብን። ይሄ የህልውና ትግላችንን በተሳካ ሁኔታ እንድናደርግ ይረዳናል። የህልውና ትግል ስንል ምንድን ነው? የአማራ ትግል የህልውና ትግል ስንል ቃላት ለማሳመር ወይም ቃሉ ደስ ስላለ ብቻ የምንጠራው አይደለም። አማራ ህልውናው አደጋ ውስጥ ነው። የመኖር መብት፣ ህዝቡን ከቻሉ ማጥፋት፣ ካልቻሉ insignificant minority ወይም አናሳ ህዝብ፣ ተጽዕኖ የማይፈጥር አናሳ ህዝብ ለማድረግ። ይሄ ደግሞ አይሆንም፣ አይሆንም። የአማራ ህዝብ እንደደረሰበት በደል ለታሪክ እንኳን መዋጋት አለበት። አፄ ምኒልክ ስለተሰደቡ ለእሳቸው መፋለም ነበረበት። ለሌሎች ልጆቻችን ታሪካችን ስለተሰደበ እና የምናደርገው ትግል በህይወት ላለው ሰው፣ በህይወት ለሌለው ሰው፣ በህይወት የሌሉት ሰዎች፣ ለሰሩት ስራ፣ ለታሪካቸው፣ ለክብራችን፣ ለሁሉም ነው። እንዲሁም የአማራነት ትግል የሃይማኖት ልዩነት ሊኖር አይገባም። አማራነት በሃይማኖት አይተረጎምም። አብዛኞቹ ህወሓቶች የአማራ ህዝብ ኦርቶዶክስ ክርስቲያን ብቻ እንደሆነ ያስመስላሉ። ያ ግን ነጣጥሎ ለማጥፋት ነው። ሁሉንም ነው እያጠፉት ያሉት። ሙስሊሙንም ያጠፋሉ፣ ክርስቲያኑንም ያጠፋሉ። ነገር ግን በአደባባይ ጠላታችን አማራው ነው ይላል፣ ኦርቶዶክስ ነው ይላል። ይሄ የእነሱ መሰሪ ፕሮፓጋንዳ እና መሰሪ ስልት ነው። አማራነት የተለያዩ ሃይማኖቶች አሉት። ሃይማኖት የሌለው አለ፣ በሳይንስ የሚያምን አለ። ይሄ ሁሉ አማራ ነው። ስለዚህ በሃይማኖት define ሊደረግ አይገባም። ሃይማኖት ስንል ሃይማኖት ማንኛውም ሰው የተለያየ ሃይማኖት አለው። ከዛ በተረፈ ግን define የሚያደርገን እኛ የሚያሰባስበን አማራነታችን ብቻ ነው። ይሄንን ጥንቃቄ ማድረግ አለብን እና የህልውና ትግል ስንል አንደኛው ትግላችን የህልውና መሆኑን የሚያረጋግጥልን የወልቃይት ጉዳይ ነው። ወልቃይት ለትግራይ የህልውና ጥያቄ ነው። ለአማራ የህልውና ጥያቄ ነው። ብዙ ዝርዝር አለ። ከዓለም አቀፍ ድንበርተኝነት እንደምታውቀው ትግራይ ዓለም አቀፍ ድንበር የሌላት ሀገር ናት። በኤርትራ በኩል ያለው የተረጋጋ አይደለም። ብቸኛው ዓለም አቀፍ ድንበራቸው በሱዳን በኩል ነው። ያ ደግሞ ከአማራ የቀሙት ወልቃይት ጠገዴ መሬት፣ የሰቲት ሁመራ መሬት ነው። መሬቱ ብቻ ሳይሆን፣ ህዝቡ ብቻ ሳይሆን፣ ማንነታችን ብቻ ሳይሆን ህልውናችን እዛ ቦታ ላይ የተንጠለጠለ ነው።
ለእነሱ የህልውና ጥያቄ ነው። በኢትዮጵያ አብረው መኖር እስካልፈለጉ ድረስ፣ የኢትዮጵያን ብሔርተኝነት ተቀብለው እስካልኖሩ ድረስ፣ የራሳቸው የትግራይ አጀንዳ እስካላቸው ድረስ የወልቃይት ጉዳይ ለእነሱ የህልውና ይሆናል። እንደ ኢትዮጵያዊ ከኖሩ ግን ለእነሱ ለእኛም የህልውና አይሆንም። አሁን ግን ለእኛ የህልውና ጉዳይ ነው። ከውጭ ዓለም ጋር በዛ በኩል መገናኘት እንፈልጋለን። ህዝባችን እንፈልጋለን፣ መሬታችን እንፈልጋለን፣ ታሪካችን እንፈልጋለን፣ ክብራችን እንፈልጋለን። ስለዚህ የሚገጥሙት ሁለት የህልውና ጥያቄዎች ናቸው፣ በእነሱ በኩልና በእኛ በኩል ቀላል አይሆንም። ለዛ ራሳችን እንድናዘጋጅ ጠንካራ አደረጃጀት እንዲኖረን ነው። ጠንካራ አደረጃጀት ደግሞ ዓላማ ያለው ነው። ሰዎች የሚሞቱለት ድርጅት፣ ይሄ ድርጅት አማራን ይከላከልልኛል፣ ይሄ ድርጅት ለአማራ ድልን ያጎናጽፍልኛል የሚሉት ድርጅት ገብተው እስከ ህይወት መስዋዕትነት ሲከፍሉ ብቻ ነው ትክክለኛ ትግል ተደረገ የሚባለው። የአማራን ትግል የዲያስፖራ ትግል ወይ እና የአገር አቀፍ የአገር ቤት ትግል ብለው ሊከፋፍሉ የሚፈልጉ መሰሪ ፕሮፓጋንዳዎች አሉ። ትክክል አይደለም። አማራ የሚያካሂደው ዓለም አቀፍ ትግል ነው። እንደገና ዲያስፖራው ተመችቶት የሚሰባሰብ የሚያስመስሉም አሉ። ኑሯችሁን የ2 ዓመት ተኩል ነው የሆነ፣ ብዙ አላውቀውም፣ ግን ዲያስፖራው ኑሮ ምን እንደሆነ አውቀዋለሁ። በስንት ስቃይ በስንት አስቸጋሪ ሁኔታ ለወገናችሁ እንደምትሰበሰቡ ይሄንን ግምት ውስጥ ያስገባል። አገር ቤት ያለውም እንደዚህ የምትሰበሰቡለትና የምታስቡለት ወገን ስላለው ኩራት ሊሰማው ይገባል። ያ ግን በመሰሪ ፕሮፓጋንዳዎች እንዳይሰበር መጠንቀቅ አለብን። ስለዚህ የምናደርገው ትግል በቦታ የተወሰነ አይደለም፣ በጊዜ የተወሰነ አይደለም። በሁሉም ጊዜ በሁሉም ቦታ ትግል እናደርጋለን። ምክንያቱም የገጠመን ችግር እጅግ በጣም አስቸጋሪ ስለሆነ፣ ከባድ የህልውና ትግል ስለሆነ፣ እኔ ቅርብ ጊዜ ነው የመጣሁት፣ 2 ዓመት ተኩል። አብዛኛውን ነገር በአይን ነው የማውቀው። አንድ ምሳሌ ብነግራችሁ፣ በኖርኩበት ክልል አንዲት የአማራ ልጅና ሌላ የዛ ብሔረሰብ ልጅ የሆነ ነገር ልነግራችሁ። የዛ ብሔረሰብ ልጆች ሁለት እህትማማቾች ጠብ ይጣላሉ። አንደኛዋ ጡቷን በምላጭ ቆርጣታለች የእህቷን። ይቺ አማራዋ ልትገላግል ገባች። አማራዋ ልትገላግል ገባችና ሁለቱም ጠባቸውን ትተው እሷን ተጣሏት። እሷ ናት የቆረጠች አሉ። ከሰሷት። ቤተሰቦች ተከሰሱ። ተከሰሱና ብዙ ጊዜ ታሰሩ። ከዛ በኋላ ወንጀል አልሰራችም ልጅቱ ተረጋገጠ። ነገር ግን ቢሆንም እናንተ አማራ ናችሁ ይቅርታ ጠይቁ ተብለው ድንጋይ ተሸክመው ይቅርታ ጠየቁ። ፍርድ ቤት ነፃ ያለውን ጉዳይ። ይሄን ከሰማሁ በኋላ የሞትኩ ያህል ነው የሚሰማኝ፣ የሞትኩ ያህል ነው የሚሰማኝ። ይሄን ዝም ብለን ልናየው አንችልም። ቅድም የተከበሩ ወንድሞች ጠቅሰውታል። ጉራ ፈርዳ ላይ የሆነው፣ ጉራ ፈርዳ ላይ አቶ መለስ ዜናዊ ሊሄድ 2 ወር ሲቀረው ዛፍ እየቆረጡ ነው አለ። በኋላ ግን ጓደኞች research ሊያደርጉ ሄዱ ነበር። ተመልሰው ሲነግሩኝ እንዴ የአማራ ገበሬ የዛፍ መቁረጫ ማሽን አለው ወይ? ዛፎቹ ትልልቅ ከመሆናቸው የተነሳ ዛፍ ቆረጡ የሚለው ክስ ትክክል አይደለም። ሊቆርጡት አይችሉም። በጣም ትልልቅ ዛፍ ነው ያለው እዛ ጉራ ፈርዳ አካባቢ እና ዛፍ ቆረጡ በሚል ያ ሁሉ ሆነ። ያ ተስፋ የሚያስቆርጥ ነው። ከዛ በኋላ በካማሼ ቤንሻንጉል የሚኖረውን አንድ paper research የምትሰራ ልጅ ነበረች። በተደራቢ advisor ነት አየው ነበር paper ኡን እና live የሆነውን experience ምን እንደሆነ በ detail ነው የማውቀው። እና ከዛ በኋላ እኔ እንደ ግለሰብ ከዚህ በኋላ ለአማራነት ነው የምቆመው። ከዚህ በኋላ ሁሉም ነገር ይቀራል፣ አማራ አደጋ ውስጥ ነው ያለው ብዬ እንትን ያልኩት እና ከዚህ አንጻር ስናየው ብዙ ዘግናኝ ግፎች የተደረጉ አሉ። እሱን አልናገርም ዛሬ። ይሄ ሁሉ ግፍ ግን መጀመሪያው ከሰዎቹ እቅድ፣ ከሰዎቹ ተንኮል አንጻር ቅድም የተከበሩ ሰዎች ሲናገሩ መሬታቸው ላይ አለቀ። ያ ደግሞ ትግራይ ላይ አፈር ልንደፋ አንችልም። የሚለወጥ ነገር የተፈጥሮ አይለወጥም። ያ የማይለወጥ ተፈጥሮ ግን የእነሱን እንትን ስለማይሸከም እኛን ማጥፋት የህይወት ጥሪያቸው ነው። የህይወት ጥሪያቸው ነው እነሱ። ስለዚህ ይህንን እንደ ቀላል ሳናየው በተደራጀ መልኩ በተጠናከረ ድርጅታዊ መዋቅር ውስጥ እየገባን እንድንታገል አሳስባለሁ። እንደ ዳግማዊ መአሕድ ቻልነውን ያህል ሁሉ እየሞከርን ነው። ትግላችን ሀገር ቤት ያለው ሁኔታ ሞቀም ቀዘቀዘ የሚቆም አይደለም። የአማራ ህልውና እና ሙሉ ጥቅሙ እስከሚጠበቅ ድረስ እንታገላለን። ስለዚህ በርትተን እንድንታገል ጥሪ አደርጋለሁ። እዚህ እኛ የድርጅታችንን ፎርም ይዣለሁ። አቶ ብርቅነህ ከዛ ከኋላ አለ፣ እሱ ይዟል። ምናልባት ፎርም መውሰድ የምትፈልጉ ካላችሁ ከእሱ መውሰድ ትችላላችሁ።
ነገም ትንሽ ስብሰባ ቢጤ ያለች የድርጅታችን የራሳችን፣ address ኡን ፌስቡክ ላይ post አድርጌያለሁኝ። እዚህ ሂያት ሬጀንሲ የሚባል ቦታ 8 ሰዓት ጠዋት ምናልባት የሚመቻችሁ ካላችሁ እዛ እንገናኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
ወጣት ምስጋናው አንዱዓለምን ከልብ እናመሰግናለን። እንግዲህ የአማራው ትግል ስንል ምን ማለት ነው የሚለውን ልምድ ልንወስድ የምንችለው ወይም ምላሽ ልናገኝ የምንችለው ከነሱ ነው። ከአንድ ከሞረሽ፣ በሌላ በኩል ደግሞ ከ political ፓርቲዎች ብለን ከምንጠራቸው ከነ ዳግማዊ፣ ከነ ቤተ አማራ መድን እና ከሌሎችም ነው። ስለዚህ ምን ማለት ነው የሚለውን በጥንቃቄ እና በተጠና መልኩ መመለስ መቻል አለብን። አንዳንዶች የአማራን ትግል ሌላ ስም የሚሰጡበት መንገድ አለ። የአማራ ብሔርተኝነት ፍጹም ጤነኛ ብሔርተኝነት ነው። ሁላችንም መያዝ ያለብን ሁለት አይነት የብሔርተኝነት እንቅስቃሴ አለ። Negative የሚባለው ወይም በጥላቻ መሰረት ያደረገ ማለት ነው። Negative ማለት አንዱን የሆነ ጊዜ ይሄን በድሎኛል እና ለዛ በደል እንደ revenge ወይም ለበቀል የሚነሳ ማለት ነው። የአማራ ትግል የትኛውንም በቀልተኝነት ይዞ አልተነሳም። ራሱን ለመታደግ የሚነሳ ነው። ስለዚህ ጤነኛ ነው የምንለው ለዛ ነው። ሁለተኛው አንድ ብሔርተኝነት ጤነኛ የሚባለው ያለፈውን ታሪክ፣ ማንነት፣ ባህልና ወጉን አክብሮ የሚንቀሳቀስ ከሆነ ነው። የአማራ ትግል በሀገሩ ባንዲራ፣ በሀገሩ ታሪክ፣ በሀገሩ በቀድሞ ገዢዎች ልዩነት የለውም። አክብሮ ነው የሚንቀሳቀሰው። ጤነኛ የሚያስብለው ይሄ ነው። ስለዚህ ይህንን ብሔርተኝነት ወይም ደግሞ በአንድ ጥላ ስር የማሰባሰብ ተግባር በሌላ እየገለበጡ ሌላ ስም ለመስጠት የሚሯሯጡበት መንገድ አለ። እሱ ከ ethnic political system ኡ ጋር ለመውሰድ እና አማራው እንዳይሰባሰብ ከመፈለግ አንጻር የሚነሳው ነውና ይሄ በግልጽ ልናስቀምጠው ይገባል። አማራው የሚደራጀው ህልውናውን ለማስጠበቅ ነው። ያውም ደግሞ ጤነኛ ብሔርተኝነት ነው የሚከተለው የሚለው ለማሳሰብ ነው። በነገራችን ላይ እንዲህ አይነት ኮንፈረንሶች ይቀጥላሉ በተለያየ አጋጣሚ በተለያየ ቦታ። ይህንን ያዘጋጁትን የዳላስ የአማራ ግብረ ኃይልን ከልብ እናመሰግናለን። ከኪሳቸው አውጥተው ነው ያዘጋጁት። ማንም አልረዳቸውም። ከአማራ አሁንም በድጋሚ እነሱን አመሰግናለሁ። አንዳንድ ጊዜ ከአማራ ስብሰባዎች በስተጀርባ ፈንድ የሚያደርጋቸው አሉ የሚባል ቀልድ እሰማለሁ እና ያው ለእኔ ቀልድ ነው የምለው። መቼም እንግዲህ አማራ እንዲሰባሰብ የሚፈልግ አካል ካለ እኔ በግሌ welcome ነው የምለው። እንደው ይሄንን የአማራን መሰባሰብ አሳስቦት ፈንድ አድርጎ የሚያሰባስብ ካለ ማለት ነው። ይሄ አንዱ የ campaign ነው፣ አማራው እንዳይሰባሰብ ከመፈለግ አንጻር ነውና ይህን እነዚህ ልጆች እናበረታታቸው። ሌላም ቦታ ላይ እንዲህ አይነት ነገሮች መቀጠል አለባቸው። ከቻላችሁ አግዟቸው። የተወሰነ ገንዘብ ጎድሏቸዋልና ለአልጋና ለትራንስፖርት የተወሰነ ብታግዟቸው ጥሩ ነው። ከዛ ውጭ ይሄ የሚደረግበት ዋናው ዓላማው የህዝብ ችግር ስላሳሰበን ነው እንጂ ስራ ፈት ሆነን አይደለም እና ከእሱ አንጻር እንዲታይ ነው። በቀጣይ የምናልፈው የቤተ አማራ መድህን ተወካይ ዶክተር ስሜነህ አያሌው እዚህ አሉ። ቤተ አማራ መድህን በተለይም ከወቅታዊ ትግል አንጻር ምን እያደረገ ነው? እንዴት ነው እንቅስቃሴው? እንዴት ነው መመራት ያለበት፣ መደገፍ ያለብን የሚለውን ከድርጅታቸው አንጻር ቀደም ብሎ እንግዲህ ዳግማዊ ያቀርቧል። ከዛ ወደ ቤተ አማራ መድህን ነው የምናልፈው ማለት ነው። ዶክተር ስሜነህ እዚህ አሉ። ወደ እርሳቸው አመራለሁ።
ይሰማል በደንብ? እንግዲህ ያው እንዳያችሁት ነው። ብዙውን ችግር ማውራት ጊዜ ብዙ ወደ 25 ዓመት ፈጅቶብናል። Particularly ደግሞ እየተደበደብን እየተጨፈጨፍን ባለንበት ጊዜ ደግመን ደጋግመን መናገር ያለብን መሰረታዊ የሆኑ ነገሮች አሉ እና ይሄ ምንድነው? አማራው አማራ በመሆኑ ብቻ ነው የሚደበደበው። ይህንን እያንዳንዱ ኢትዮጵያዊ ሊያግዘውና እንዲያውም ከጎኑ ቆሞ፣ ከአማራ ጎን ቆሞ ሊታደገው የሚገባ ህብረተሰብ ነው። ካለ ወንጀሉ በራሱ ሀገር እንዳይኖር እየተጨፈጨፈ፣ እየተደበደበ፣ እየተሳደደ ያለ ነው እና ይህን እንግዲህ ምንድን ነው እኛ አሁን በአሁኑ ሰዓት ከቤተ አማራ መድን እንዴት መጣ፣ እንዴት ተመሰረተ የሚለውን አንዳንድ አጭር brief የሆነ ነገር እና background information ኦችን ስለ አማራው አንዳንድ ጠቀስ ጠቀስ አደርጋለሁ። ብዙ ተነግሯል፣ ግን መደገም የሚፈለጉ ነገሮች መደገም አለባቸው ብዬ የማምናቸው ናቸው። እንግዲህ አብዛኛዎቻችን እንደምታውቁት በአማራው ሕዝብ ላይ የተጀመረው ጦርነት ከ40 እስከ 50 ዓመታት በላይ መሆኑ ቢታወቅም ይህ ጥቃት ሲካሄድ የቆየው አንዴ በስውር፣ አንዴ በግልጽ፣ ሌላ ጊዜ በቀጥታ፣ አንዳንዴም በተዘዋዋሪ መንገድ በእጅ አዙር ነው ይህ ነው የማይባል የዘር ማጥፋትና የዘር ማጽዳት ዘመቻ ሲካሄድበት ቆይቷል። ይህም ጥቃት ወያኔ ስልጣን ከያዘበት ጊዜ ከ1983 ጀምሮ የጥቃቱን መጠን ከፍ በማድረግ ምን ወንጀል ሳይሰራ አማራ በመሆኑ ብቻ የታረዱ፣ የተፈናቀሉ፣ የተሳደዱ፣ ጡታቸው የተቆረጡ፣ መንገድ ላይ አስወርዷቸው በደም መፍሰስ የሞቱ ብዙ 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 አማራዎች አሉ። ከዛም በተጨማሪ ከቦታ ወደ ቦታ ሲንቀሳቀሱ ማላሪያ ባለበት በረሃ ውስጥ እንዲያልፉ እየተደረጉ መንገዱን ሳያልፉ በሞስኪቶ እየተነደፉ ያለቁ thousands of thousands of አማራዎች ናቸው ያሉት ኢትዮጵያ ውስጥ። እና ይሄ የሚሆነው በወያኔ ሴራ ነው። እና አማራው ይህን በደንብ ግንዛቤ ውስጥ እንዲያስገባው እፈልጋለሁ። ይህ ብቻ ሳይሆን አማራው በትምህርት ወደ ኋላ እንዲቀር፣ በምጣኔ ሀብት የመጨረሻ ድሃ እንዲሆን፣ በፖለቲካውም ጨርሶ እንዳይሳተፍ መጠነ ሰፊ የሆነ ተጽዕኖ ተደርጎበታል። ወያኔ ሌሎችን ጸረ አማራ ኃይሎች በማደራጀት በተከታታይ ጸረ አማራ የሆነ የስነ ልቦና ፕሮፓጋንዳ በመንዛት አብዛኛውን በጸረ አማራነት በማሰለፍ ያለምንም ምክንያት በአማራ ላይ ጥቃት እንዲፈጽሙ በተለያዩ ቦታዎች፣ ያው የተጠቀሱ ቦታዎች አሉ። በዛም አካባቢ በሌሎች አማካኝነት እነሱ እንዳዛዥ የሆኑ እነሱ ፊልም እየሰሩ ሌላው እንዲጨፈጨፈው ሲያደርጉ ቆይተዋል። ይህ ሁሉ ግፍ ሲፈጸምበት አማራው ግን ለኢትዮጵያ ባለው ፍቅርና ለሌሎችም ኢትዮጵያውያን በታሪክ ባስተሳሰረው የአንድነት ሰንሰለት ምክንያት ባለውም ከበሬታ ራሱን አደራጅቶ ለችግሩ መፍትሄ ለመፈለግ ብዙ ጊዜ ሊፈጅበት ችሏል። የአማራው ህብረተሰብ ይህ ሁሉ ግፍ ሲፈጸምበት ወዳጅና ጠላቱን እንኳን ለይቶ ለማወቅ በጣም የተቸገረበት ሁኔታ ነው ያለው። ከብዙ ሰቆቃዎች እና መሳደዶች፣ መጨፍጨፎችና ወዘተ ወዘተ አማራው ለችግሩ መፍትሄ የሚሆነው ያለውን ችግር መረዳትና በተደራጀ መልኩ ለችግሩ መፍትሄ ለመስጠት አስፈላጊ በመሆኑ በተለያዩ ቦታና ጊዜ የአማራ ድርጅቶች ብቅ ብቅ ማለት ጀመሩ። በአገር ቤትም ግፍ የበዛበት የአማራ ልጆች ሁሌ የሚደርስባቸውን ጭፍጨፋና በደል በቃኝ በማለት በየአካባቢው ራሳቸውን ለመከላከል በእንቅስቃሴ ላይ ናቸው። ይህ በአገር ቤት ያለው ራሱን የመከላከል ሂደት ውጤታማ እንዲሆን በውጭ ሀገር የምንገኝ በተለያየ ድርጅት ስር የቆየን የአማራ ድርጅቶች የግድ የውስጥ እንቅስቃሴውን ለማገዝ በጋራ መስራት አማራጭ የሌለው ሂደት ሆኖ አግኝተነዋል። በመሆኑም ከወንድም ድርጅቶች ጋር ውይይቶችን በማድረግ፣ ከምሁራን ጋር በመመካከር፣ ከወጣቶች ጋር ሀሳብ በመለዋወጥ፣ እንዲሁም ከአማራ አክቲቪስቶች፣ የአማራ ማህበሮችና ሌሎችም ተከታታይ ውይይቶችንና intensive የሆኑ የውስጥ ግንኙነቶችን በማድረግ ባለፈው ከ3 ሳምንት በፊት የሶስት ድርጅቶችን በጋራ አገናኝተን አንድ ጠንካራ የሆነ የቤተ አማራ ድርጅት መስርተናል። ይህ ማለት የቀሩትን ድርጅቶች እንተዋቸዋለን ማለት አይደለም። ከዚህ በፊት የቀጠሉ ውይይቶች አሉ። እነዛም ውይይቶች intensively አሁንም ይቀጥላሉ። ውስጥ ለውስጥም እየተወያየን ነው። አንዳንዶቹ የ technical difficulty ስለነበረባቸው ነው። በቅርብ ጊዜ ይህንን ሁሉ አስወግደን ሁላችንም በጋራ ሆነን በውስጥ የሚካሄደውን እንቅስቃሴ ለአማራው መድረስ የሚያስችለንን አቅም ጥናት ባለው ማዕከላዊ በሆነ ለማን መቼ እንደሚደርስ primary፣ secondary እና tertiary እያደረግን እንቅስቃሴ ያለባቸውን focal point ኦች በደንብ በማጥናት አማራው የሚያደርገውን እንቅስቃሴ ከመቼውም የበለጠ ማሳደግ እንዳለብን እናምናለን። በአሁኑ ሰዓት በጋራ ለመስራት የተዋሃዱ ድርጅቶች አንደኛው የአማራ ዲሞክራሲያዊ ኃይል ንቅናቄ፣ ሁለተኛ የቤተ አማራ ንቅናቄ፣ ሶስተኛ የአማራ ሕዝብ መድን ንቅናቄ ናቸው። እነዚህ ሶስቱ ድርጅቶች በውህደት የቤተ አማራ መድን ድርጅት በመባል ኢትዮጵያ ውስጥ ያለውን እንቅስቃሴ ለማገዝ ቆርጠው ተነስተዋል። ይህንንም ለመፈጸም መለስተኛ የፖለቲካ ፕሮግራም ሁሉም የተስማማበት ሊሰሩበት የሚችሉ የመደራጃ መርሃ ግብር በማውጣት እንቅስቃሴያቸውን በቅርቡ ጊዜ ጀምረዋል። ይህንንም ለማስፈጸም የግድ ራዕይ፣ ግብና አካሄድ ስለሚያስፈልግ ራዕይ ያላቸው፣ ዓላማቸው፣ ግባቸው ምንድን ነው የሚለውን በተለያየ ቦታ ሊጠየቁ የሚችሉ ስለሆኑ ምንድን ነው የቤተ አማራ መድን ራዕይ?
የቤተ አማራ መድን ዓላማዎች ምንድን ናቸው? የቤተ አማራ መድን ግቦች በከፊል ምንድን ናቸው ብለን አለፍ አለፍ ብዬ አጠር አጠር ሰዓት እንዳይደርስብኝ በፍጥነት ነው ማነብላችሁ። ራዕያችን ምንድን ነው? የአማራን ሕዝብ ከደረሰበት ማንነት መሰረት ያደረገ ጥቃት ነፃ ወጥቶ በመላው ኢትዮጵያ ተንቀሳቅሶ የመኖር፣ ሀብትና ንብረት የማፍራት መብቱ ተከብሮለት የማንነት ክብሩና ልዕልናው ተረጋግጦ ከሌሎች ብሔረሰቦች ጋር በእኩልነት የሚኖርባት፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጥቅሞች የተከበሩበት፣ ታሪካዊ ማንነቱን ብሔራዊ አበርክቶ የሚከበርበት፣ ፍትህና ዲሞክራሲያዊ ስርዓት የሰፈነባት፣ የአንድና ዳር ድንበሯ የተጠበቀ ዲሞክራሲያዊ ኢትዮጵያ ውስጥ የአማራ ሕዝብ ህልውና ተጠብቆ ማንነቱ እውቅ አግኝቶ በሰላም እንዲኖር ማድረግ ነው። ከዓላማዎቹ በከፊል ባለፉት 25 ዓመታት በአማራ ሕዝብ ላይ የደረሰውን የዘር ማጥፋት ማጽዳት ዘመቻ ዳግም እንዳይከሰት በአማራ ሕዝብ ላይ ባጭሩ ባሻው የስራ መስክ በፈለገው አካባቢ የመኖር መብቱ ከሚረጋገጥባት ኢትዮጵያ ውስጥ በጋራ ከሌሎች ጋር አብሮ የመኖር መብቱ እንዲጠበቅለት ነው። ሌሎችም ሌሎችም ነገሮች አሉ። እንግዲህ ከዚህ ምንድን ነው የምንነሳው? በአጠቃላይ በአሁኑ ሰዓት ኢትዮጵያ ውስጥ ያለው እንቅስቃሴ ህብረተሰቡ ከወያኔ ጋር ጉሮሮ ለጉሮሮ በተያያዘበት ጊዜ ማንኛውም የአማራ ድርጅት ግለሰብም ቡድንም ሁለትም ሶስትም የሆነ በጋራ እየተናበበ እየተደራጀ በአንድ ላይ ማዕከላዊ ሆኖ የአገር ቤቱን ትግል እንዲደግፍ ነው የምናሳስበው። ከዛ በመለስ ደግሞ አንዳንድ ጊዜ ከአክቲቪስቶች የሚጠበቅ ነገር አለ። ከፖለቲካ ድርጅቶች የሚጠበቅ ምንድን ነው? ከግለሰቦች የሚጠበቅ ምንድን ነው ብለን ደግሞ በደንብ ማወቅ አለብን። ከፖለቲካ ድርጅቶች የሚጠበቀው ምንድን ነው? ቃልን የመጠበቅ፣ አካሄድን ለህብረተሰቡ ግልጽ ማድረግ፣ ሌሎቹን ተቀብሎ ሌሎችንም የማስተናገድ፣ እርምቶችን፣ comment ኦችን ተቀብሎ እርምት የማድረግና የመንቀሳቀስ፣ በጋራ የመስራት፣ መናበብ፣ በጋራ ባይሰሩም እንኳን መናበብ፣ መደጋገፍ፣ information መለዋወጥና መተጋገዝ ያስፈልጋል እስከምንገናኝ ድረስ ማለት ነው። በአክቲቪስቶችም አካባቢ እንደዚሁ ነው። አልፎ አልፎ የሚታዩ ግጭቶች እና የጎን እርግጫዎች ቁመው ማንኛውም የአማራ አክቲቪስት በመናበብ፣ በመደራጀት፣ በጋራ በመስራት አንተ ከኔ ይባስ በማለት በአንድ መስመር በአንድ line ላይ እንዲሰሩ ምኞታችን ነው። ግለሰቦችም የፖለቲካ ድርጅቶቻቸውን የመተቸት፣ የማስተካከል፣ የተሻለ idea ካላቸው ገብቶ አቅጣጫ የማስያዝ፣ የበለጠ ራዕይ ያለው ደግሞ ቦታ ተሰጥቶት አማራውን አቅጣጫውን የማስተካከል መብቱ የተጠበቀ ነው። በዚህ ላይ እንግዲህ በኋላ ሌሎች ሌሎችም ጥያቄዎች ካሉ እንመለስበታለን። ግን ዋናው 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 እኛ የምንደራጅበት ምክንያት ኢትዮጵያ ውስጥ በትንቅንቅ ላይ ያለውን የአማራ community ለማገዝ ነው። እዚህ ፕሬዚዳንት አንመርጥም፣ prime minister አንመርጥም፣ or whatever አይሰራም። እዚህ እዛ ውስጥ ነው ትግሉ ያለ፣ ጄኔሬተሩም ያለ፣ መከራውም ስቃዩም ያለ ሀገራችን ውስጥ ነው። የሀገራችን ሰው 24 ሰዓት እየተጨፈጨፈ ነው። ለዛ መድረስ መቻል አለብን እና አመሰግናለሁ።
የቤተ አማራ መድህን ተወካይ ዶክተር ስሜነህ አያሌው ከልብ እናመሰግናለን። በዋናነት መፍትሄዎቹ ምን መሆን አለባቸው የሚለው በመረጃና በሌሎች ጉዳዮች የተቀናጀና የተደራጀ አማራ መፍጠር መቻል አለብን። እርስ በርሳችን መረጃዎችን መለወጥ አለብን የሚለውን ያው ትኩረት ማድረግ አለብን። አገር ቤት ያለውን ትግል በደንብ መደገፍ አለብን የሚለውም ሌላ ጉዳይ ነው። ከውጭ ያለውንም ማሰባሰብ የእነሱም የሁላችንም ስራ ነው። በእርስ በርሳችን ደግሞ ግንኙነታችን መናበብ የሚለው እንዳለን ወስደዋለን ማለት ነው። ብዙዎቻችን እዚህ ያለነው ሰዎች እርስ በርሳችን የምንታወቅ ስለሆነ በቀጥታ የምናልፈው የህወሓትን ሴራ በተመለከተ ታጋይ ርስት ያለች እንግዲህ እሷ እዛው ውስጥ የነበረች ሰው ነች እና ሴራው ምን ይመስላል ከውጭ ያለነው የተወሰነ የምናውቀው ይኖራል። እሷ ደግሞ በቅርብም ስለነበረች ከነሱ የተወሰነ 10 ደቂቃ ታብራራልንና ከዛ ወደ ሄኖክ እናልፋለን በኋላ ማለት ነው። ሄኖክ ደግሞ በአማራ ተጋድሎ ውስጥ የወጣቱ ሚና ምን መሆን አለበት የሚል ነው። አሁን በቀጥታ ወደ ርስቴ እናልፋለን ማለት ነው። በዛውም ሌሎች ጉዳዮች ይኖራሉ። አጠር አድርገሽ ርስቴ፣ 10 ደቂቃ ማለት ነው።
አመሰግናለሁ። መጀመሪያ ለዳላስ ቴክሳስ ግብረ ኃይል በጣም አመሰግናለሁ ለዚህ ላደረጋችሁት። እንዲያውም በዚህ ጊዜያችሁን አቃጥላችሁ ስለ አማራ እንወያያለን፣ እንመካከራለን ብላችሁ ስለመጣችሁ ከልብ እናመሰግናለን። በእርግጥ አንዱ የሚመሰገንበት አንዱ የሚያመሰግንበት ጊዜ አይደለም። ትግሉ የሁላችን ነው፣ ግዴታችን ነው። እና አንድ ነገር በእኛ ሀገር ምን አለች አንድ ሴት የመሰላችሁ፣ ልጇ ቪዲዮ ለማየት ሄዱና ተሰብስበው አመሹባት። የት ነበራችሁ ስትላቸው ወያኔ የገቡበትን ቪዲዮ እያየን አሏት። አይ የገቡበትስ እናውቀዋለን፣ መውጫቸው ነው የጨነቀን አለች። እና ምንም እንኳ መግቢያው አብሬ ብኖር መውጫውም አብሬ እየተጨነኩ ነው ከእናንተ ጋር ለማለት ፈልጌ ነው። ትግል ቆራጥነት ይጠይቃል። ጠላት አምረን ካልጠላን አንታገልም። አሁንም ለእኛ ችግራችን ይህ የአንድነት ጅዋጅዌ ጨዋታው ነው። ወያኔ መጀመሪያም እንደኛ እየወደቁ እየተነሱ፣ በመካከላቸው የአውራጃውነት ሕንፍሽፍሽ የሚባል አክሱም ሽሬ እየተባሉ ሲካሰሱ ሲታሰሩ ነበረ። እና አባይ ፀሐዬ ሁሌ ታስረዋል። እኛ ሊደንቀን አይገባም። በሀሳብ ፍጭት መለያየት ይመጣል። በሀሳብ ፍጭት የጠነከረ መሪ እናገኛለን። ተሸፋፍነን ከሄድን ግን የቅንጀት ጉዞ ነው የሚሆነው። ሆ እንልና ከዚያ በኋላ ደርባ ይገባና ይዞን ነው የሚጠፋው። ስለዚህ በአንዴ ወደ አንድ እንምጣ የሚለውን ነገር ባንጠቀምበት አልደግፈውም። እና አንደኛ ነገር አማራነት ስንል ወደ ኢትዮጵያዊነት መውሰድ ትክክል አይመስለኝም። ኢትዮጵያውያን እኮ ናቸው ትግራይ። እኔ አሁን ፈረስት አማራ ነው የምላቸው። የተከለከልኩት አማርኛ ነው። ላትናገሪ የተባልኩት አማርኛ ነው። አማራ አይደለሽም ነው የተባልኩኝ እንጂ መቀሌ ሄጄም እኮ ኢትዮጵያ ሆናለሁ፣ አልተከለከልኩም። ስለዚህ የትግሉ መነሻ ካወቅነው ይህንን ኢትዮጵያዊነትም ሊነሳልን አይገባም። ከሶማሊያ ጋር አይደለም ጦርነቱ፣ ከሱዳን ጋር አይደለም፣ ከራሳችን ጋር ነው። ኢትዮጵያውያን ናቸው። ለአንድ ብሔር እስከ ጨቆኑ ድረስ እኛ ደግሞ ሰልፍ ዲፌንስ ለመኖር የምናደርገው ትግል ነው። ወያኔም በጣም የሚጠላው አማራነት ነው። በረሃ ያለንም ቻሌንጅ ያደርገኛል ብሎ የሚያስብ የነበረው አማራነት ነው። አማራነት ከኖረ ዝሮ ዝሮ እንደሚያጠቃቸው ያውቃሉ። አማራ ሲደራጅ 40 ሚሊዮን፣ 50 ሚሊዮን እንበል፣ ወልቃይት የሞተና ወለጋ የሞተ እኩል አማራነት ነው። ስለዚህ ጅጅጋ ያለው አማራና ወልቃይት ያለው አማራ ማስተሳሰር ከቻል ወያኔ የማንጥልበት ምክንያት የለም። 5 ሚሊዮን ናቸው እኮ። 40 ሚሊዮን ለምን አንደራጅም? ለምን ቁርጥ አንልም? ለምን ጠላታችን አምረን አንጠላም? ለምን እንደ ጠሉን መጥላት አለብን፣ እንደ ገደሉን መግደል አለብን፣ እንዳቆሰሉን ማቁሰል አለብን። ይህንን ካደረግን ብቻ ነው ቻሌንጅ የምናደርጋቸው። አለበለዚያ ኢትዮጵያውያን እንደዚህ እንደዚህ የሚለውን ነገር አያስኬደንም። ሁለተኛ 25 ዓመት ያስቆጥራቸዋል። የእነሱ ዘዴ አሁን የኢትዮጵያዊነት አቀንቃኝ ሆነዋል። በየፌስቡኩ ዘረኞች እያሉን ነው ለኛ። ግን እነሱን ስለተቆጣጠሩት አሁን በኢትዮጵያዊነት ሽፋን መጥተው እኛን ለማዘናጋት እየሰሩበት ነው። የወልቃይትን ጉዳይ ብዙ ብለናል፣ ብለናል፣ ብለናል። ለመቆዘም አይደለም። በየት እንሂድ፣ በየት እናጥቃ፣ በየት እንግደል ነው ያለው። አሁን አክሽን ላይ ነው ያለነው። ስለዚህ ተገደል እንደዚህ ይገላሉ። አሁን ስለ ወያኔ ምንድን ነው የምላችሁ? ምንስ ምን ጥሩ ነገር አለ? አሁን ሚስጥር ማወጣው ሁላችን እናውቀዋለን። መውጫው ነው የጨነቀን እንጂ። እና ለመውጣትም አንድ ለአንድ ያለችው መቁረጥ ብቻ ነው። ከጠላት ጋር ለመደራደር ነው። እኛ ሀገር ለወያኔ ወሬ አቀበልክ ተብሎ እርምጃ ይወሰድበታል። እዚህ ሀገር ደግሞ ከጠላት እየዶለቱ እንመክራቸዋለን የሚባል ነገር አለ።
አፍራሽ ነው። ጠላት ሲውል እርምጃ፣ መገማገም፣ ውሸታም ውሸታም፣ ሌባ ሌባ ካላልነው የህዝብ ትግል እናስበላዋለን። አሁንም አሁንም ስህተት እየተማማር ከሄድን፣ እየተገማገም ከሄድን፣ ቅድም አስተማሪ መምህር ጌታቸው እዚህ ያለ አባታችን ነው ለእኛ ለወልቃይቶች፣ እና ተሰብሮ መቅናት እያለኝ ነበር። ተሰብሮ መቅናት፣ ወድቀን መነሳት። ይህ ከሌለ አንድ ላይ ተሰባስበን ሆ ስላልን ወያኔ አወደቅነው ማለት አይደለም። 4000 ቆራጥ ሰው ካገኘን ወያኔን ይጥለዋል። ሁሉ አይደለም ቆራጥ የሚሆነው። ከዚህ በፊት በሀሳብ ልዩነት ነው የሚመጣው። ሰው ሲፋጠጥ ነው አቋሙ የሚታወቀው። አለበለዚያ ይህ የአማራነት ትግል የምንለው መንገድ ላይ እንዳይቀር፣ አሁን በሀገር ቤት የሚደረገው ትግል፣ በውጭ የሚደረገው ትግል መመጋገብ አለበት። እኔ አንዳንድ የሚጠየቅ ርስቴ ወያኔ አትነካም ይሉኛል። ምን መጽሐፍ ጽፌ ልሽጥን ምን ልበል? ሚስጥር አውቃለሁ። ምን ሁላችን የምናውቀው ነው። ገዳይ ነው፣ ፋሽስት ነው፣ አይሲስ ነው። ምን እንበለው እስቲ? በምን ልግለጸው? ዘረፈ፣ ይህንን ነው አይደል? አይደለም። ግን ከዚያ በላይ ሄዷል፣ አድምቶናል። ለዚህ ነው ደግሞ እኔ አሁን ሴራው ያልታወቀ ሴራ የለም። ምን ልበል ነው ምለው ሁሌ። ግን ወደዚያ ስንሄድ ያለው ኮረኮንቾች ደግሞ መምታት አለብን። በጎጥ በምናምን መጭበርበር ምናምን የሚባለውን ነገር መምታት አለብን። ህዝብ የሚያጭበረብር ከህዝብ ላይ መቆም የለበትም፣ መጋለጥ አለበት። ገንዘቡ፣ የሰው ኃይሉ፣ ቆራጥነቱ አቀናጅተን ከሄድን ወያኔ የማንጥልበት መንገድ የለም። ከማንም ጀግና ሆኖ አይደለም። ጀግና ያደረጋቸው ግን የራሳችን አደርባይ ነው፣ ወላዋይ ነው፣ አቋም አለመያዝ ነው። አንዴ ከአንዱ ይመክራል፣ አንዴ ወደዚያ ይሄዳል። ጠላቱ አምርሮ ከጠላ ግን እኛ አምርረን እንጠላለን። በወልቃይት ስለተጎዳን ነው፣ ሌላ አይደለም። የዲሞክራሲ ጥያቄ አይደለም፣ የኛ የመኖር ጥያቄ ነው። እንግዲህ አባቴ አምጥቶታል። እኛ በ2008 አማራነት የሚል ተንቀሳቅሰን ጽፈን፣ በዋናነት እኔ ነበርኩኝ ያን ጊዜ፣ ሰብስበን ኮሎምበስ ስንንቀሳቀስ የትጥቅ ትግል ነው የሚያዋጣው፣ አውቃናት፣ ሰላይ ናት ብለው ያደናቀፉኝ አሉ። አሁን ያ ትጥቅ ትግል ግን አየር ላይ ነው የቀረው። 8 ዓመት በፊት ነው። የት ነበረች ይላል ሰው። ግን አንድ ቦታ ስታገኝ ነው የምትታገለው፣ አድማጭ ስታገኝ ነው የምትታገለው እንጂ እኔ ደስ ብሎኝ ወይ አምኜበት አይደለም። ግን ከየት፣ እንዴት፣ ለምን እዚህ ሁኜ ደግሞ አቀራርቼ የድሃ ልጅ ጦርነት ግባ አይባልም። ራሱ አስቦ ሲገባ ነው። በእኛ ሀገር ያለው አሁን ሰልፍ ዲፌንስ ነው የጠየቁት፣ ህጋዊ ነው፣ ክብር ይገባቸዋል። የወልቃይት ጠገዴ የአማራ ኮሚቴ ቢታሰሩ፣ ቢገደሉ፣ ቢሰደዱ በእነሱ ወደ 40 ሚሊዮን ህዝባችን ተቀላቅለናል። ሁል ጊዜ ለእነሱ እናመሰግናለን። እና ይህንን ትግል አሁን የጀመርነው አሁን የተፈጠረ የሚመስለው ብዙ ሰው አለ። ወያኔ ነበሩ ይላል። ወያኔ የነበርን ሰዎች ነን ለወያኔ የምናጠቃው፣ ጓዳው የምናውቀው፣ ሞራሉ የምናውቀው፣ ትጥቁ የምናውቀው። ይህንን ነገር ሽፋን በተለይ በዲያስፖራ ያሉትን አቤት ወዴት ካልናቸው አቤታዊ ያደርጉናል፣ ስንቃወማቸው እናሸማቀቃቸዋለን ብለው የሚጠቀሙበት ቃላት ነው። ዓላማ ያለው ግን አይሸማቀቅም። ምንጊዜም እውነቱን ይዞ ይሄዳል። ነቨር። ምክንያቱም ይህንን የአየር ወሬ መሆኑን ስለምናውቅ ጠላቶቻችንን ለማሸነፍ መንገድ ላይ ያለው ኮረኮንቺ ከማስወገድ ወደኋላ አንልም። ከማንም በላይ ቤተሰቦቻችን ያልፋሉ፣ ከማንም በላይ። ስለዚህ ተማረ አልተማረ ሰርቲፊኬት አልጠየቅንም፣ ቆራጥነት ነው የምንጠይቀው ያለነው። ሰርቲፊኬት አልጠየቅንም፣ እውነት ነው የምንጠይቀው ያለነው። ህዝባችን ነፃነትና እውነት ይፈልጋል። ስለዚህ ይህንን ትግል ልናካሂደው ከሆነ ባለው ቆራጥነት ያሉትን ወንድሞቻችን ለመርዳት ከፋኝ አማራ ብሎ በረሃ የገቡትን ቤተሰቦቻቸውን መርዳት አለብን። በዚህ ሳምንት እንኳ ብዙ ችግር ነው ያለው። የታሰሩ አሉ፣ የጠበቃ አለ። ልጅ ቤተሰብ ጥለው ነው በረሃ የገቡት። ይህንን ሁሉ የሚረዱት ከኛ ነው።
እና እኔ አንዳንዴ ሰዎች ምን ይላሉ፣ ርስቴ እኮ ገንዘብ ነው የምትለው ይላሉ። ታዲያ ምን ልበል? ታንክ ከያዘ መድፍ ከያዘ እኮ ነው የሚዋጉት። ከኛ ምን ይጠብቃሉ? ገንዘብ ነው። እንዴት ብሎ ይሂድ? ይህንን ደግሞ ቁጥጥር ያስፈልገዋል፣ ኮሚቴ ያስፈልገዋል። ከፋኝ በራሱ አካውንት በሞረሽ ወገኔ የከፈተው አካውንት አለ። በዚያው አካባቢ ሁላችን ልንረዳ ይገባል። አለበለዚያ ግን አማራነት ክብር ነው፣ አማራነት ቆራጥነት ነው፣ አማራነት እውነት ነው ስንል ከኪሳችን እስከ ህይወታችን መሄድ አለብን። እነዚህ የሚታገሉት ያሉ ወንድሞቻችን ካልረዳናቸው እንደገና ለወያኔ ሞራል መስጠት ነው። አንዳንዴም ትግራይ እኮ ምንም አላደረጉም ወያኔ ነው የሚባለው ቅዠት መቅረት አለበት። እነሱ ቆርጠው እኛን ለማጥፋት ነው የተነሱት። ነፃ የሚወጡ ራሳቸው ናቸው። ነፃ የሚወጡት እኛ የለንም ብለው ከጎናችን ሲሰለፉ ነው። ሲሰለፉ ሲያወግዙ ለወያኔ ነው። አለበለዚያ ግን እኛ በርህራሄ ነፃ ልናወጣቸው አይገባም። ሬሳችን እየጎተቱ ያሉ እነሱ ናቸው በጠቅላላ። ስለዚህ ይህንን ቁርጥ ያለ የአማራ ህልውና በራሳችን ነው። ልክ ምስግናው እንዳለ ቅድም ወልቃይት የትግራይ ህልውና ናት። ወልቃይት የአማራ ህልውና ናት። ወልቃይት፣ ጸለምት፣ ጠገዴ ስንል ራስ ዳሽን ብቻው አንየው። ያ የጠለምት ቆላው ሁሉ የወርቅ፣ የሰሊጥ፣ የጥጥ ትልቁ የማዕድን ቦታ ከነሱ ስር ነው ያለው። ይህንን የፈለጉበት ምክንያት ሁላችን እናውቀዋለን። እኛ ወደውን አይደለም። አሁንም ለሪፈረንደም እየተዘጋጁ ነው። ይህ ሪፈረንደም ግን ንብረቱ የአማራ ህዝብ ነው። እኛ ብቻ አንጠየቅም። አማራ ህዝብ ባለ ንብረት ነው። በወልቃይት፣ በጠለምት፣ በጸገዴ፣ በራያ ባለ ንብረት ነኝ ብሎ 40 ሚሊዮን የመጠየቅ መብት አለው። እኛ እዚያ ያሰፈሩትን ሰፈራውን ሊያስወስኑ ታች ላይ እያሉ ነው። ተጽዕኖ ፈጣሪ ጥያቄ ሆኖባቸዋል በሁሉ አካባቢ። ስለዚህ በ24 አሁን ሰልፍ ጠርተዋል። በየአካባቢው ደግፎ ያልወጣ ሊታሰር ነው። አሁንም ሼህ አብርሃም ሰይድ የሚባሉ ትልቅ ሰውዬ አስረዋል በዚህ 3 ቀን አማራ ነኝ ለምን ተብሎ። ስለዚህ አማራነት የምናስቀድመው አማራነታችን ስለተከለከልን ነው። ለሌላ ትንሽ ነገር ነው አማራነት፣ ለእኛ ግን በጣም በጣም ትልቅ የሞራል የህልውና ጥያቄያችን ነው። አማራነት ህይወት እየከፈልንበት ነው። አማራነት እየደማንበት ነው። የወልቃይት ወጣት ሙቼም አማራ ነኝ ነው የሚለው። ሙቼም አማራ የሚል ህዝብ ነው ያለው። ስለዚህ ለዚህ ህዝብ ደግሞ ሁላችን የጥቃታችን የጀግንነታችን መሰረት የሆነውን አካባቢ አሳልፈን መስጠት የለብንም። በሚዲያም ዘመቻ ተጀምሯል። በዚህ ሳምንት ተሰለፈም አልተሰለፈም መሬቱ የአማራ ነው፣ ህዝቡም አማራ ነው በሚል ቅስቀሳ ተጀምሯል። እና እንዳልኳችሁ ከፋኝም እናጠናክር፣ በአንድ እንቁም ስንል ራሳችንን ፈትሸን ለቆራጥነት ስንቆም ነው። ጅዋጅዌ የሚጫወተው ሰው ሁሉ ለትግላችን አያስፈልገንም። እስከሚጸዳ ቁጭ ብሎ ቢጠብቅ ይሻላል። እንቅፋት ነው። አመሰግናለሁ። ስልጠኝ
ከርስቴ ወደ ሄኖክ ነው የምናልፈው። ሄኖክ አንድ ግጥም አንብቦ በቀጥታ ወደ ወጣቶች ተጋድሎ፣ የአማራ ወጣቶች በተጋድሎ ውስጥ ምን ሚና አላቸው ወይም ይኖራቸዋል የሚል አጭር መልእክት ያስተላልፍልናል። ወደ ሄኖክ።
እሺ፣ ንግግር እንዳደርግ ተጋብዣለሁ። መናገር አልችልም። በመጀመሪያ ግን እህቴ ርስቴ ሞረሽ ወገኔን ጠቅሳ ከፋኝ ብላ ያለችው ነገር አለ። I think ይህንን አቶ ተክለይሻው የድርጅቱ ሊቀመንበር እንዲመሰክሩ ወይ እንዲያስተባብሉ እፈልጋለሁ። በዚህ ሁኔታ ላይ እንደዚህ አይነት አስተያየት መስጠትም ከአንዳንድ technicality አንጻር በእኔ እይታ ልክ አይመስለኝም ብዬ አስባለሁ። ምክንያቱም ሞረሽ ሲቪክ ድርጅት ነው። የሲቪክ ድርጅት የትጥቅ ትግል ይመራል ብሎ ማለት ራሱን የቻለ political እንድምታ ሊኖረው ይችላል እና እንወያያለን በኋላ። እሱ ወደ ግጥሜ እገባለሁ። ስለኛ ለማውራት የኛ ቦጠሊቃ የግዑዛን ቋንቋ፣ የበጋ ብርድ ልብስ የሲቃ ሙዚቃ። የኛ የምንለው የኛ ያልነበረ፣ በእንባ የወፈረ፣ በሙሾ የዳበረ፣ በረሃብ የዳደረ፣ በቅርቅፍት መሬት በክቹ አውድማ ህንፃ የገነባን ያቆምን ከተማ። እኛን ለማስረዳት ስለኛ ለማውራት የተንገፈጠጠ ረሃብ ማፈንዳት። እኛ እንደ ቆላ እንጨት እንደ ቅንቡ አገዳ ደም ያለው ቀርከሃ ደም ያለው ቀዳዳ። እኛ ቀንበር የቀበረ ፍርሃት የሰበረ ስለኛ ለማውራት ሰይጣናት ቢመክሩ ጋኔኖች ቢጥሩ ሁሉም አቅቷቸው ይህን መሰከሩ። ሀበሻ ማለት አሉ። ሀበሻ ማለት ንፉዝ አውቆ የደነዘዘ በራሱ ላይ የበደነ አርቆ ማያውን አጥቦ በህልሙ ላይ የቦዘ። ቀጠሉ። ራሱ ሰይጣን እንኳ አንዳንዴ መለገም ሲያምረው ሀበሻን ነው የሚያማክረው አሉ። እንግዲህ ወደ ንግግር እገባለሁ። በአማራ ትግል ውስጥ የወጣቶች ተሳትፎ የሚል አርዕስት ትናንት ሌሊት ነው በዚህ አርዕስት ዙሪያ አንድ ጽሁፍ ጽፈህ አቅርብ አሉኝና መጻፍ ጀመርኩ። እንዲህ ብዬ፣ በአማራ ትግል ውስጥ የአማራ ወጣቶች እንቅስቃሴ በቀርፋፋ እንዲጓዝ ካደረጉት አልኩና አቆምኩኝ። ከዛ ለምንድን ነው ማቆሙ አልኩ። እስኪ ልቀጥል አልኩ። ጉዳዮች ግንባር ቀደሙ የአማራ ልጆች ሊቃን ለዘብተኝነትና ልግመኝነት ነው። በታሪክ እንደምታውቁት አብዛኞቹ የመኢሶን አቆምኩኝ። አሁን ምንድን ነው ቆይ የምጽፈው? ለምን ስለ ወጣቶች እጽፋለሁ? ለምን ስለ አማራ ልሂቃን አልጽፍም? የአማራ ልሂቃን የት ናቸው? የአማራ ልሂቃን ከረባትና ኮት ለመግዛት ያጠፉበትን ጊዜያቸውን አንድ አራተኛውን ለአማራ ትግል ቢሰዉ ኖሮ እኛ ልጆቻቸው ዛሬ ከወያኔ ነጻ ስለመውጣት አናወራም ነበር። የሌሎች ብሔሮች ልሂቃኖች ጡረታ ሲወጡ እነ ጀዋር መሐመድን ያሉ ሰዎችን ሲያፈሩ፣ የአማራ ልሂቃኖች ግን እየጠሩ አንተ ልጅ የምታደርገው ነገር እባክህ ነውር ነው እያሉ ይመክራሉ። ከዛ አንዱ ብሔርተኛ ወጥቶ ሲሳደብ አማራን አንተ ልጅ ልክ ነበርክ እኮ እንደው እንደዛ ላየሁትም ነበር ይላሉ። አይ አሁን ተግባብተናል ብለን ስንጽፍ ተመልሰው እንደዛ እኮ አይደለም ያልኩ እንደዛማ አትበል። ለምሳሌ ትግሬን እኔ ትግሬ ነው የምለው፣ ድንጋይን ድንጋይ፣ ጓደኛ አለኝ ቆማጣን ቆማጣ ካላልከው ገብቶ ይፈተፍታል የሚለው ነገር አለ። እና አንድ ትግሬ አንድን አማራ ሙጀሊያም ለማለት አያፍርም፣ ምንም አይሰማውም። እኔ እስከማውቀው ድረስ እስከኖርኩት ድረስ ማለት ነው። አንድ አማራ ግን አንድን ትግሬ ለማኝ ለማለት ልቦናው አይፈቅድም፣ ባህሉ አይፈቅድም። ይሄ decency ጥሩ ነገር ነው፣ የምናከብረው ነገር ነው። ግን የሚያስጠቃን መሆን አለበት ወይ? አንገት የሚያስደፋን መሆን አለበት ወይ? ሊቃኖቻችን በዚህ ዙሪያ ምን አይነት ጥናትን ያቀርባሉ? ብዙ ጊዜ የምናየው የምንመለከተው የምንሰማው ነገር በእርግጥ ለእኛ መፍትሄ የሚያመጡ ሳይሆኑ በ PDF በጣም የተቀሸበ የሚያምር document ኦችን፣ ጥናታዊ ጽሁፎችን፣ article ኦችን ለማውጣት ሲሯሯጡ ነው። ቶማስ እንትና እንዳለው ብለው ዘዘዘዘዘዘ አለቀ በቃ። Research paper ኦችን recite ያደርጋሉ፣ ያነበቧቸውን መጽሐፍቶች ይጠቃቅሳሉ። በዚህ email contact አድርጉኝ ብለው ጽሁፋቸውን ይደመድማሉ። ከዛ በኋላ ኢሜይላቸው ውስጥ ገብተው በጣም የጻፍከው ጽሁፍ ብዙ ነገር የዳሰሰ ነው፣ አንተ እኮ ትልቅ ሰው ነህ፣ መፍትሄ ሲያመጡልን አላየንም። ሁለተኛ ዙሪያ ዘመም ናቸው። ትግሉን እያዩ ነው። ትግሉን የሚደግፉትም፣ ትግሉን የሚደገፉትም፣ ትግሉን የሚንቁትም፣ ትግሉን የሚቀርቡትም። የሌላ ብሔርተኞች ለምሳሌ መረራ ጉዲናን ብንመለከት ምናልባት አቶ ተክሌ ያውቃሉ። መራራ የመኢሶን አባል ነበሩ። ከዛ በኋላ ሲወጡ retire ሲያደርጉ የኦሮሞ ብሔራዊ ኮንግረስን የመሰረቱት ይመስለኛል፣ ወይንም ሌላ የቅንጅትን የአማራ ድርጅት ነው ሲሉ የነበሩ ሰው ናቸው። ዛሬ መራራ ስለታሰሩ የመራራን profile picture ለጥፈን የምንሟገት ብዙ ነን። ፕሮፌሰር አስራትን መለጠፍ ግን ብሔርተኛ ያስብለናል ብለን የምናፍር ነን። ስለ ኃይሉ ሻውል መናገር የሚያሳፍረን ሰዎች ነን። ስለ አማራ ብዙ ነገር ያደረጉ የአማራ ጀግኖችን እና አሰፋ ማሩን ማንሳት አንገት የሚያስደፋን ሰዎች ነን። በቀለ ገርባ ሲታሰር በቀለ ገርባን ማቅረብ ግን Neutrality ን ወይንም ደግሞ ገለልተኝነትን reflect ስለሚያደርግ፣ ተወዳጅነትን ስለሚያመጣ ብዙ ጊዜ በዛ አካባቢ የምንዋልል ሰዎች ነን። Denial ነው፣ ራስን መካድ ነው፣ ውሸት ነው እኔ ማየው ብዙ ጊዜ በግሌ። ስለዚህ ከዚህ አይነት ውሸት መውጣት አለብን። የአማራ ልሂቃኖች የልሂቅ አጋሮቻቸው መስተሃሊያቸው እዛ ሰማይ የደረሰ ሌሎች ብሔርተኞች እነ አረጋዊ በርሄ፣ እነ ስዬ አብርሃ እንደዚህ አይነት ሰዎች ጡረታ ሲወጡ ወይንም ደግሞ ፖለቲካው በቃን ሲሉ ግለሰቦችን እንጂ ህወሓትን አይጠሉም። ግለሰቦችን እንጂ በደሉን አይኮንኑም። የትግራይ ህዝብ የአማራ ህዝብ ላይ ወንጀል ሰርቷል ብለው አያምኑም። የአማራ ልሂቃኖች ግን ቀድሞ ይቅርታ ጠያቂዎች ናቸው። ምኒልክ ጡት ቆርጧል የሚባለው ነገር ተደጋግሞ ስለሰማ ነው ምኒልክ በሰራው እኛ ምን አገባን አለን። By default we accepted that ምኒልክ ጡት ቆርጧል አለን። ስለዚህ እንደዚህ አይነት ነገሮችን የምናይበትን መነጽር መጥረግ አለብን። የበታችነትን ወይንም ደግሞ በቅድም ስንጫወት ነበር ከአንድ ወንድሜ ጋራ፣ በ1960ዎቹ ኢህአፓና መኢሶን የማርክሲዝም ሌኒኒዝምን ርዕዮት ለማራገብ ሲሉ ጨቋኝ መደብ፣ ስርዓቱ የጨቋኝ መደብ ላይ የሚጠነጠን ስለሆነ አንድ ጨቋኝ መደብ ያስፈልጋል። ኦ አለ አማራ። ስለዚህ in reference to አማራ የ1960ዎቹ revolution ተካሄደ። እነ ጥላሁን ግዛው እነ ሌሎቹም ሰዎች የሚጽፉትና የሚናገሩት ነገር በሙሉ it is not in reference to የኢትዮጵያ ችግር፣ it's always in reference to አማራ። መንግስቱ ለማ ደበሎ ለብሶ የሚሄደው የመንዝ ገበሬ ነው ወይ ፊውዳል ብለው የጠየቁት ነገር አለ። ያንን እንኳ መመርመር የማንችል ሰዎች ነን። አማራ ገዳይ ነው ወይንም አማራ ፊውዳል ነው ሲባል እንዳልሆነ ጥናታዊ ጽሑፍ የሚያቀርብ አማራ ጠፍቶ ኃይሌ ላሬቦ ፊት ለፊት ወጥተው ሲናገሩ የሚሆነውን ነገር እያየን ያለ ነው። ነገሩን በውይይት፣ በክርክር፣ በ historical background ባለው ነገር ከመፍታት ይልቅ ዝም የሚባልበት ሁኔታ ነው ያለው። አቶ ተክሌ ይሻው ከዶክተር ላጲሶ ጋር ያደረጉት ንግግር የአቶ ተክሌ ይሻውን ስብዕና የነካ ነበር። በዛ ላይ እኛ ምንም ነገር አላልንም። ስለዚህ ምን ለማለት ነው፣ በአጭሩ ወደ detail ኡ ሳልገባ፣ ምሁራኖቻችን የመረጡት ዝምታ እኛ ልጆቻቸው ያለ እውቀት ያለ ብቃት ፊት ለፊት ወጥተን እንድናገር አድርጎናል። ይሄ የፖለቲካ ብልግና ነው። እኛ መውረድ እንፈልጋለን። እስኪ ይምጡና ያስተምሩን። ስድነቱ በጣም ስለበዛ፣ መገፋፋቱና መከፋፋቱም የዛን ያህል ስለጨመረ ፕሮፌሰር ጌታቸው ኃይሌን የሚመስል ትልቅ ሰው አንድ ድኩማን ሚጢጢ ሰው እየተነሳ ይሳደባል። በትልቅነታቸው የምናውቃቸውን ሰዎች በዘራቸው እየመረጥን አከሌ እኮ እንደዚህ ነው እያልን እንሰድባለን። የፖለቲካ ideology ያቸውን አመለካከታቸውን ብንተች መልካም ነው ባይ ነኝ። ከዛ ባለፈ አሁን ለደረስንበት የፍርሃትም ይሁን የኢስኬታዊነት ዋነኛ መሰረቱ እኛ እርስ በርሳችን ኦሮሞዎች ወይንም ትግሬዎች አንድ ዓላማ ሲኖራቸው፣ እኔ ትግሬዎችን example ማድረግ እፈልጋለሁ። ትግሬዎች በይበልጥ አንድ ዓላማ ሲኖራቸው 10 ሰዎች ካሉ 11 ተከታይ ነው ያላቸው፣ ከ10ዎቹ ውስጥ ማለት ነው። አንድ invisible ተከታይ ሁሉ አላቸው። የአማራ ሰዎች ወይንም የአማራ ወጣቶችም ይሁን የአማራ ልሂቃንም ይሁን ማንም አንድ ድርጅት መስርተው 20 ሆኖ አንድ ድርጅት ከመሰረቱ ምናልባት 40 መሪ ነው ያለው። ስለዚህ ከዚህ መንፈስ መውጣት አለብን። ተከታይ የመሆን ልምድ ማዳበር አለብን። ሁላችንም መሪ ነው መሆን የምንፈልገው። ሁላችንም መሪ ከመሆናችን ከመፈለጋችን አንጻር ሁላችንም በተነሳን ቁጥር ድርጅት እንመሰርታለን። ድርጅትና ትዳር የተለያየ ነገር ነው። ይህንን ነው እኔ ማየት አለብን። ሁላችንም እዚህ የተሰበሰብነው በሙሉ ቅንነት ያስፈልገናል። ወደ አንድ የምንመጣበት ነገር ያስፈልጋል። ምክንያቱም ብዙ ተባዙ ያለው መጽሐፍ ቅዱስም ለድርጅት አይደለም። አሁን እስከሚገባኝ ድረስ። እና ጨርሻለሁ። ብዙ አልቀልድም።
ከልብ እናመሰግናለን ሄኖክን። ያው እንግዲህ ብዙ ተባዙ ለምንድን ነው ያልክ? ስለዚህ አንድ ፓርቲ አንድ ሲቪክ ድርጅት ያስፈልገናል እያልን እየጮህን ስለሆነ ፓርቲዎቻችን ባካችሁ እየተነጋገራችሁ ወደ አንድነት ኑልን የሚልም መልእክት ያለው ነው።
ሌላ እንመሰርታለን የምትሉት አብራችሁ ባካችሁ ስሩ ካሉት ጋር የሚል ተጨማሪ መልእክት መሆኑን በዚሁ እያሳሰብን ነው። ቃለ ሕይወት ያሰማልን ብለው የሚሻለው ሄኖክን። በዋናነት ግን አንድ በጣም በመሰረታዊነት የነገረን አባቶቻችን እናንተ የድርሻችሁን ሞክራችሁ ይሆናል፣ ግን የድርሻችሁን ባለመወጣታችሁ እኛ ልጆቻችሁ የእናንተን ስራ እየሰራን ነው፣ እናንተ መስራት ያለባችሁን። ስለዚህ የሞከራችሁት ዳር እንዲደርስ ብትችሉ ብትችሉ አግዙን፣ ብትችሉ ብትችሉ አግዙን፣ ባትችሉ እንኳን እንደ አላዋቂ ባትቆጥሩን ይሻለናል ነው መልእክታችን። እንደ አላዋቂ ባትቆጥሩን። ጊዜና ወቅት ያስተማረን ወጣቶች ነን። ስቃይ ያስተማረን ወጣቶች ነን። እኛ እዚህ መድረክ ላይ ወጥተን ስንናገር መናገሪያ እድሜያችን ሆኖ ላይሆን ይችል ይሆናል። ነገር ግን ደግሞ መናገር የማይችሉ ደግሞ አቻ ወንድምና እህቶች ጓደኞቻችን ስላሉ ነው። ቢያንስ ለነሱ ድምፅ መሆን ስላለብን ነው። እናንተ ምናልባት የምታውቁት የ1960ዎቹን 70ዎቹን ስቃይ ሊሆን ይችላል። ይሄ በአደባባይ ወይ እየተታኮሳችሁ ወይ እየተጋደላችሁ የምታልፉት፣ ወይ እያሸነፋችሁ ወይ ተሸንፋችሁ። የኛ ጦር ሜዳ ሳይገጥሙ መሸነፍ ያለበት ትውልድ ላይ እየኖሩ ነው ያሉት፣ ሳይዋጉ ወይም ደግሞ እድሉን ሳያገኙ። ስለዚህ ለዛ ትውልድ ልንደርስ ስለሚገባን ነው አማራ አማራ የምንለው። ይሄን ልታከብሩልን ይገባል እንጂ አማራ አማራ የማለት ሱስ ኑሮብን አይደለም የምንለው። እና በጣም እዚህ ላይ focus ማድረግ ስላለብን ነው። በቀጥታ የምናልፈው ወደ ጥያቄና መልስ ነው። በጥያቄና መልሳችን በመሰረታዊነት ማተኮር ያለብን የአማራን ጉዳይ መሰረት ያደረገ ነው። ለአማራ ጉዳይ መፍትሄ ሊያስቀምጥ የሚችል ጥያቄና የእርስ በርስ ግንኙነታችን ሊያጠነክር የሚችል፣ የሰዎችን የግል ስብዕና የሚነካ፣ የአማራን ሕዝብ ከሌሎች ብሔሮች ጋር ሊያጋጭ የሚችል አካሄድን እንዲሁም ደግሞ ከሌሎች ድርጅቶች ጋር በጠላትነት ሊያስተያይ ወይም ደግሞ ሊያሳይ የሚችል ጥያቄንም አነጋገርንም አልፈልግም። እኔ ሁላችሁም I think ለዛ ብቁ ነን ብዬ አስባለሁ። ግንኙነቶቻችን የማያሻክር አይነት አጠያየቅ፣ ጥያቄው መሰረቱ የፈለገው ሊሆን ይችላል። ነገር ግን ቂም በቀልና ቆስቋሽ መሆን መቻል የለበትም ነው። ከዛ ውጭ የፈለጋችሁትን ጥያቄ ለአማራ እስከጠቀመ ድረስ መጠየቅ ይቻላል። ወደ እነሱ እንዘርገው አይደል? አዎ ዶክተር ቴር ያው እንግዲህ ዶክተር ሰርቶ ሲሰራ ውሎ ሲሰራ አድሮ ነው የመጣው። ስለዚህ ነገም ደግሞ መስራት አለበት፣ ልሄድ ነው እያለኝ ስለሆነ ዶክተርን ከልብ እናመሰግናለን። እንድትሸኙልን ነው። ያው ዶክተር አክብረን እዚህ ስለተገኘ እንግዲህ በሌሎች ቦታዎችም እንደምንገናኝና ስለ አማራም አጥብቀህ እንደምትሰብክ ተስፋ እናደርጋለን። መልካም መንገድ ይሁንልህ። አሁን በቀጥታ የምናልፈው ወደ ጥያቄና መልሳችን ነው። ጥያቄና መልስ በዋናነት ጥያቄና አስተያየት ለአንድ ሰው በጣም ከረዘመ 2 ደቂቃ ነው የምንሰጠው። በጣም ከረዘመ ስለተባለ ብዙ ትንታኔ አያስፈልገውም። Wireless mic ስለሌለን በጣም ይቅርታ ነው የምለው። እንግዲህ ያላችሁበት ቦታ ሆናችሁ በድምፅ ልትናገሩ ነው ማለት ነው። ማይኩ የሚደርስ አይመስለኝም። ይደርሳል? እርግጠኛ ነህ? አንድ እዛ ጋ አለ። ስለዚህ የኔን ወደ እለዋለሁ ማለት ነው። ጥያቄ መጠየቅ ይቻላል። አስተያየት መስጠት ይቻላል። ምን ሰንደቅ ዓላማው ነው ወይስ? እሺ፣ ጥያቄና አስተያየት፣ የፈለጋችሁትን ጥያቄና አስተያየት፣ ጥያቄና አስተያየታችሁ ግን በመሰረታዊነት ለአማራ ትግል የሚጠቅም ጥያቄዎች ቢሆኑ ጥሩ ነው። እሺ፣ እሺ፣ እመለሳለሁ እርስዎ ጋር። 2 ደቂቃ። አይተላለፍ የሚል ነገር ስላለ ያው እየቀረጻችሁ ያላችሁ አቁሙልን።
አያሌው ይቅርታ አድርግልኝ። 500 በላይ ይህን live video እያዩ ነው።
ህጉን የምታወጡት እናንተ ናችሁ እንጂ ተቀማጩ ተመልካች ህግ አያወጣም። እዚህ ላይ ግልጽ ሊሆንልኝ ይገባል። አዎ፣ ሰው ለሚናገረው ነገር ኮንፊደንት መሆን አለበት። ይቅርታ አድርግልኝ። እንደዛ አይሰራም። ማንም ሰው፣ ይቅርታ አድርግልኝ።
እስኪ እንደማመጥና እንደማመጥ። ቆይ።
ይቅርታ አድርጉልኝ።
እናቴ ቆይ።
አንደኛ ቆሜ ነው የምናገረው። ሁለተኛ ለጠላትና ለወዳጅ አንገቴን አሳልፋችሁ ልትሰጡኝ አልፈልግም።
እናቴ ኦኬ።
በፌስቡክ እንድትጫወቱብኝ አልፈልግም።
ፊት አናሳይም።
በነገራችን ላይ መጀመሪያ ካልተደማመጥን እድሉን መንፈግ ሁሉ እንችላለን።
ፊት አናሳይም። ይቅርታ አድርጉልኝ።
ቆይ፣ እኔ ነኝ መድረኩ መሪው።
እሺ።
ይቅርታ።
ይቅርታ።
ማንኛውም ሰው ፐብሊክ ዲስከሽን ላይ ከተገኘ ድምፁ ፐብሊክ ነው። ፐብሊክ ዲስከሽን ላይ እስከተገኘ በዚህ መተማመን አለብን። ነገር ግን ደግሞ በልዩ ሁኔታ እኔ ድምፄ እንዳይቀረጽ እፈልጋለሁ ካለ መብቱን ማክበርም ደግሞ አለብን፣ በግለሰቡ ፍላጎት ስለሆነ። ስለዚህ አንተ ላስቸግረው ወንድሜንና
እሺ፣ እኔ ላይቭ ቪዲዮን ዘጋዋለሁ። አሁን ግን you are responsible.
አዎ፣ ትክክል ነህ። እያየህ ስለሆነ አንዳንዴ በጣም እንትን ማለት ማክበር ስላለብን ነው።
ጌታዬ።
የ public discussion፣ public ፎረሞች
ጌታዬ።
ግልጽ ናቸው፣ ክፍት ናቸው። እኔ ማንኛውም ሚዲያ መጥቶ እዚህ ቢዘግብ ችግር የለብኝም። ነገር ግን ደግሞ የሰዎች ፍላጎት እንዲህ በጣም ቶሎ የጠነከረ ከሆነ
አንድ ግለሰብ የአንድን መድረክ ሊቆጣጠር አይችልም፣ አይችልም።
ኦኬ፣ እንግዲያውስ አዘጋጆች አስተያየት ስጡበት።
አያሌው፣ እኛ
እሺ፣ ያዝልኝ፣ አንድ ያዝልኝ። አዘጋጆች ብቻ እድሉን ለነሱ ልስጥና ተነጋግራችሁ ሶስታችሁ ኮኦርዲኔተሮች መልስ ስጡኝ። እስከዛ ሌሎች ላይ አስተያየት፣ ሌሎች ጋር እናትዬ ትንሽ ይቆዩልኛል አስተያየት።
አያሌው፣ አትወዛገብ።
ይቅርታ አንድ ጊዜ አያሌው፣ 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 አንድ ጊዜ ይቅርታ፣ እመቤቴ፣ አንድ ሰከንድ። ሀሳቡ ይገባናል፣ በደንብ እንረዳለን። ግን እንዴት ነው መሰለሽ፣ ዝናብ ድብድብ አድርጎሽ ዝናብ እንዳይመታኝ ጃንጥላ ስጡኝ እንደማለት ነው። ቅድም ጀምሮ ስትቀረጪ ነበር እና አሁን
ይገባል።
እኔ አይገባኝም። ገብቶሻል? ኦልሬዲ ቅድም ጀምሮ እኛ ከዚህ ጀምሮ እንደውም አንቺ ላይ ነበር፣ በጣም ስለሳብሽን አንቺ ላይ ነበረ ስናደርግ የነበረው። ሶ አሁን እንደውም ከክርክር ወዲህ ሌላ ምንም የሚያመጣ የለም። ግን ሀሳብሽን የአንድ ሰው ድምፅም ይከበራል እና በዛ ይልን ይቅርታ ግን በጣም ሳናስፈቅድ በማድረጋችን።
አመሰግናለሁ ስለማከብርህ፣ ክብር ስላለኝ ለአንተ አመሰግናለሁ። ግን ቅድም እንዴት እንደሚቀረጽ እንደነበረ አይቻለሁ፣ ግን ደስተኛም አይደለሁም። ግን እሺ ለአንተ ስል እኔ እኮ ቅርጽነቱ ጠልቼው አይደለሁም። ሆኖም ግን በየፌስቡኩ እንዴት እንደ ሰውን እንደሚያብጠለጥሉ ይሄን ስላየሁት ነው። ኦኬ፣ ስለዚህ ድምፅ አድርገው።
እሺ፣ በቀጥታ ወደ ጥያቄው 2 ደቂቃ አጠር አድርገው በግልጽ አማርኛና ምንድነው በግልጽ ቋንቋና ባጭር ለማለት ነው። ይቅርታ።
2 ደቂቃ ብለኸኛል። እሺ፣ አመሰግናለሁ። በ2 ደቂቃ ካለቀ በጣም ደስ ይለኛል። ግን እኔ ውስጤ ቁስሌ የተነካ ስለሆነ ደግሞ አለኝ ብዙ ጥያቄ። በመጀመሪያ በጣም አመሰግናለሁ እዚህ ለመጣችሁ። በሁለተኛ ደግሞ ይሄን እድል የሰጠኸኝ በጣም አመሰግናለሁ። አንደኛ ጥያቄ ለአቶ፣ እኔ እንኳን ጋሽ ተክሌ ብላቸው ደስ ይለኛል። ጋሽ ተክሌ ላደረጉት በጣም ነው ደስ የሚለኝ፣ በጣም ነው የማመሰግነው። ለሚጥሩት እድሜና ጤና ይስጠዎት። የብዙ እንባ የብዙ ደም የፈሰሰውን እርሰው ነው እንግዲህ ለዚህ ሁሉ ላበቁት። አስታውሳለሁ ሲጀመር ጀምሮ። ቀጥሉበት፣ እድሜና ጤና ይስጠዎት። ሁለተኛ ጥያቄ ግን ለእርሰው ይሄ ስንት ነን አማራዎች? እኔ የሚገባኝ አንድ አማራ መሰለኝ፣ ግን ከአንድ አማራ ደግሞ የማየው ወደ ስምንት ነው ሰባት አማራ ደርሷል። ይሄ ለምንድን ነው አንዳንድ አማራ አንድ አማራ መሆን የማይችልበት ምክንያት ምንድን ነው? ይሄ ለጋሽ ተክሌ ነው ጥያቄ። ሁለተኛ የዳግማዊ መአድ ብለው ለመጡ ሰው ደግሞ ዳግማዊ መአድ የተባለበት ምክንያቱ ለምንድን ነው? ለምን መአድ እንዳልተባለ ይሄ የብትንትን ነገር ነው የማየው ያለሁ እንጂ የቅፍቅፍ ነገር አይደለም። እና ይህን ነገር የተደረገው በአባታችን ፕሮፌሰር እንደሆነ አውቃለሁ። ግን ለምን ዳግማዊ ሆነ? አገር ቤት ስላየሁት፣ በወያኔዎች ስር እንደሚጠቀሙበት ስላየሁት ነው። ዳግማዊ መአድ የአባቶቻችን ነው የምናስታውሰው የሚባል ከሆነ ለምን ከአሁን ጀምረው በአገር ውስጥ ያሉ የታሰሩን እንኳን ይፈታ ብለው ሳይጠይቁ እንደራደር እንታረቅ የሚሉበት ያለ ምክንያት ምንድን ነው? ስማችሁ እየተጠራ መሰለኝ በዛ ላይ። ይሄ ለዳግማዊ መአድ ጥያቄ ነው።
አጠር አድርገው አባታችን። እሺ፣ thank you።
በጣም አመሰግናለሁ ለተሰጠኝ እድል። ዋናው ምንድነው፣ በጊዜው ለሚፈጠር ጭቅጭቅ ይህን ያህል ቦታ መስጠት አይገባም። እኔ መሰረታዊ የሆነ ጥያቄ ጠይቃለሁ። ወይዘሪት ርስቴ ተስፋዬ፣ መጀመሪያ ወያኔን join ስታደርጊ የሞላሽው ፎርም ነበር? ለምሳሌ ብሔር የሚጠይቅ ነበር? አልነበረም። Okay።
ወረቀት አልነበረም።
እና join ስታደርጊያቸው ምን ነበር ዋናው ምልሽ? የብሔር ጥያቄ ከሌለ የብሔር ድርጅት ነው እኛ ወያኔ የምናውቀው አይደለ? ወደ ድርጅቱ የሚገቡትን ሰዎች ደግሞ የመጀመሪያው ጥያቄ መሆን ያለበት ብሔር መሆን አለበት አይደለም? እና
ጥያቄን ዝም ብለህ ንገራትና በኋላ ትመልሰው አይሻልም? እንዳካሄድ እንዲመች። እሺ።
እና ምንድነው መሰረታዊ ነገር ምንድነው የሚፈጠረው ድርጅት? ዛሬ እኛ የአማራን ድርጅት ብንፈጥረው ለአማራው ብቻ ሳይሆን በመላው ዓለም አንድ ነገር እየፈጠረ ነው። ህዝባዊ ወያኔ ሓርነት ትግራይ የፈጠረው ድርጅት ለትግሬዎች ብቻ ሳይሆን መላው ዓለምን የሚያናጋ ነገር ነው። ያ ማለት የዘር ጥያቄ ነው፣ የብሔር ጥያቄ ነው። ይሄንን ደግሞ እኛ rumor ስንሰማ መጀመሪያ በአባትም በእናትም ትግሬዎች የሆኑትን ነበር ያሰባሰበው። ቀጠሉና በአባት ወይም በእናት የትግሬ ዘር ያለው ነው ያሰባሰቡት የሚል ሰምተናል። እውነት ይሁን ሐሰት ይሁን አናውቅም። ስለዚህ የዘር ድርጅት ከሆነ የዘር ድርጅት መሆን አለበት ብዬ ነው እኔ የማምነው። ለዚህ ደግሞ ግልጽ የሆነና ህዝባችን ልቡ ለሁለት እንዳይከፈል አማራ ማለት ምንድን ነው የሚለውን ነገር define ማድረግ መቻል አለብን። አለበለዛ ህዝቡ ለሁለት ይከፈላል ማለት ነው። እና የምናቋቁሟቸው ድርጅቶች የአማራ ድርጅት በትናንሽ መሰናክሎች የማይፈርስ መሆን አለበት። ያ የሚሆነው አማራን define ስናደርገው በአባት ነው፣ በእናት ነው፣ በእናት በአባት ነው ወይስ በስነ ልቦና ነው፣ በደም ነው? We have to able to define አማራ የሚለውን ነገር ማለት ነው። ስለዚህ ያ የምንፈጥረው ነገር ለአማራው ብቻ ሳይሆን መላው ዓለምን ነው የሚያናጋው። ልክ ህዝባዊ ወያኔ እንደፈጠረው ማለት ነው። ስለዚህ እዚህ ላይ ጥንቃቄ አድርጋችሁ አብረን ብንራመድ ይሻላል። እኔ ብትጨምሩኝ ደስ ይለኛል። ስታስወጡኝ ደግሞ እቀራለሁ።
አናስወጣም። ጥያቄ ጨርሳል፣ ሰዓት ጨርሳል። እግዚአብሔር ይስጥልን። እንደዚህ ነው መሆን ያለበት። ማንኛውም ጥያቄ መጠየቅ ይቻላል። ነገር ግን ስነ ምግባራችን ጠብቀን በምንታወቅበት በአማራ ባህል ይህንን ስነ ምግባር ከጣስነ እኔ አማራ ነኝ ብዬ እንዳልናገርና ወይም አማራ ናችሁ ብዬ እንድጠራጠር ነው የሚያደርገኝ እና ስነ ምግባራችን በሱ መልኩ እናድርገው። ጥያቄው ይቀጥላል። አስተያየት፣ ጥያቄ ያለው ሰው አሁንም መቀጠል ይችላል። በነገራችን ላይ አሁን መጨረሻ የጠየቁት ጥያቄ ለርስት የሚሆን አይደለም። እንዴት እንደራጅ የሚለው እያደራጁ ያሉት ፖለቲካ ፓርቲዎችና ሞረሽ ናቸውና ወደ እነሱ ነው ሊሄድ የሚችለው። ርስቴን በግሏ አንቺን የሚመለከተው በግልሽ የተነሱ ጥያቄዎች አሉ፣ እነሱን መያዝ ነው። በኋላ ትመልሻለሽ። ይሄኛው ግን ለአንቺ የሚመለከት ስላልሆነ ማለት ነው። ጥያቄ ካለ እነዚህ ላይ መልስ እንስጥ።
እሺ፣ እሺ። እንግዳውስ አማራ ማን ነው ከሚለው definition ከአቶ ተክሌ ልጀምር መጀመሪያ።
የተከበራችሁ ወንድሞቼ፣ ጣጣችን ብዙ ነው እና ከነ ጣጣችን ግን ጥሩዎች ነን። እሱ ነው በሱ የምስማማው። የመጀመሪያ ቅድም በአቶ የሆኖክ የሺጥላ የተነሳ ጥያቄ አለ። ሞረሽ የሲቪክ ድርጅት ነው፣ ግን ጦር ላነሱ ሰዎች እርዳታ አይሰበስብም። ቅድም እህቴ ርስቴ ያለችው ጋር ተነስቶ አንድ ነገር ይታወቅልን። ጦርነት የሚያካሂዱ ሰዎች የሰብአዊ መብት ችግር ደርስባቸዋል፣ ይታሰራሉ፣ ይገደላሉ። ስለዚህ ሞረሽ የሆነው ለተበደሉ ሰዎች መድረስ ስለሆነ በየትኛውም ቦታ ይሁን ለተበደሉ አማሮች አቅም አተነ ሎተሪ አልደርሰኝ ብሎ ወይም አገር አልገዛ ብዬ ነው እንጂ ለታሰሩ አማሮች መድረስ ግዴታዬ ነው። ምንም ጥያቄ የለም። ለተገደሉባቸው ወገኖቻችን ግዴታችን ስለሆነ የምንችለው እናደርጋለን። ጦርነቱ የት ድረስ ይሄዳል፣ ወዴት ይሄዳል፣ ወደፊት የምናየው ይሆናል። እዚያ ማን ይረዳዋል፣ ማን አይረዳውም አንገባም። አንዱ አማራው ሲሰበሰብ ችግራችን ይሄ ነው። እባካችሁ ዘመዶቻችን ያሉን የጊዮርጊስ በትር ሲመታ እንጂ ሲወረወር አይታይም ወይም ሲዘነዘር አይታይም እያሉ ነበር የነገሩን። ዛሬ ሁሉን ነገር በአደባባይ እናሰጠዋለንና ያ እንዳይሆን እባካችሁ በዚሁ እንዳንካሰስ። ከሊያትለ ጦር ሰጠህ፣ አንተ ደግሞ ጦር ሰጠህ። ለአማራው መድረሱን ብቻ እናረጋግጥ። እኔ በዚያ ነው የሚታየኝና እሱ በዚያ ይታረምልኝ። ማስታወቂያ ለጥፈናል። ያልነው ግን ለአማራ ተጋድሎ እንቅስቃሴ ድጋፍ ለመስጠት ማስታወቂያ በትነናል። በፓልቶክ ግን ለከፋኝ እየተባለ ይነገራል። ይህንን ዲሲም ተጠይቄ ተናግሬያለሁኝ። ሰዎች ይላሉ ሲናገሩ የፈለጋቸውን ያደርጋሉ። እኔ አማራ ከሆነ ከዚያም ቀን ታስታውሳላችሁ፣ አበበ ገላው አማራ ነው እና እሱ ሊገድሉ ሲነሳ ግን ለእሱ መግለጫ ወጥተናል። እሱ ስናወጣ እሱ ለእኛ ምን አለን? እኛ ጠባቦች ሊያጠቡኝ ብሎ መልስ ሰጥቶናል። እኛ ግን እሱ ስላለን አይደለም፣ ዓላማችን ነው። ማንኛውም አማራ ልንጮህለት ነው ቃል የገባ ነውና ሲበደል ዝም አንልም። ለዚያ እናደርጋለን። በዚያ በኩል እንዲታይልኝ ነው። ሌላው እኔን የሚመለከተው አሁን በመጨረሻ ላይ ጌታ ያቀረቡት ጥያቄ ነው። በጣም በጣም መሰረታዊ ጥያቄ ነው። ይህንን ሞረሽ ስንመሰረት አማራው ማን ነው የሚል ጥያቄ ነው ያነሳነው። መጀመሪያ ማን እንበለው? በጣም አስቸጋሪ ነው። በባህሉ ነው፣ በቋንቋው ነው፣ በታሪኩ ነው፣ ከሁለት እናት አባት በመወለዱ ነው። ይሄ አስቸጋሪ ናቸው፣ ውስብስብ ናቸው። ውስብስብ የሚያደርግን ኢትዮጵያ ረጅም ታሪክ ያላት ሀገር ናት። 7000 ዘመን አላት። የኢትዮጵያ ቤተክርስቲያን ታሪክ የሚያጠኑ ሰዎች ኢትዮጵያ በመንግስትነት ከክርስቶስ ልደት በፊት ከ2554 ዓመት ጀምሮ በንጉሠ ነገሥት ስትገዛ የኖረች ሀገር ናት። ከክርስቶስ ልደት በፊት ከ2524 ዓመት ጀምሮ የጸና መንግስት ይዛ የነበረች ሀገር ናት። በዚህ የረጅም ጊዜ ውስጥ በውስጧ ያሉት ነገዶች ኢትዮጵያ ቆዳዋ ሲሰፍና ራዕየ ሰፊ የሆኑ መሪዎች፣ አስተዋይ የሆኑ መሪዎች ሲያገኟት ስትሰፋ፣ ደግሞ ደከም ያለው መሪ ስታገኝ ደግሞ ስትጠብ አሁን ላለንበት ዘመን የደረሰች ሀገር ናት። ከሁሉም በላይ በ1314 እስከ 1344 የኖሩት አምደ ጽዮን ዛሬ ኤርትራ ስትቀነስ ቀይ ባህር ሲቀር በስተቀር ከራስ ካሳር እስከ ዲፌራ ከፈርፈር እስከ መተማ ያለውን ሀገር ከምድር ወገብ በላይ 3 ዲግሪ እስከ 18 ከግሪኒች ሜሪዲያን ከ33 እስከ 48 ያለውን በግራም በቀኝም 18 18 ዲግሪ ወሰን የሰጡና አምደ ጽዮን ናቸው። ዛሬ ሀገር ቀርቷል፣ አናገኛትም። በዚህ የረጅም ዘመን ታሪክ ውስጥ ሀገሪቱ ከፍተኛ የሆነ ጦርነት አካሂዳለች። የሰሜኑ ከደቡቡ፣ የደቡቡ ከምስራቁ፣ የምስራቅ ከምዕራብ ተቀላቅሏል። በግራኝ ወረራ ሰፊ የሆነ ህዝብ ተቀላቅሏል። በኦሮሞ ወረራ ሰፊ የሆነ ህዝብ ተቀላቅሏል። የምታውቋቸው ጦርነቶች ህዝቡን አቀላቅለውታል። እና የኢትዮጵያን ማህበረሰብ ያጠኑ የታሪክ፣ የስነ ልቦና፣ የማህበራዊ ሳይንስ ተመራማሪዎች በኢትዮጵያ ውስጥ አንድም ብቸኛ ነገድ ይሄ የኔ መሬት ነው የሚለው የለም ነው የሚሉን። ተጋብተናል፣ ተዋልደናል፣ አንድ ሆነናል ነው የሚሉን። ወደን እኮ አይደለም አማራ ይሁን ያለ፣ ተገደን ተገድፈን፣ ይህ መታወቅ አለበት። ስለዚህ እኛ የመለስነው ምንድን ነው?
በመጀመሪያ ራሱ አማራ ነኝ ያለ፣ እኔ አማራ ነኝ ካለ ሌላ ክርክር ምን አለብን? እንዴ አባትህን አምጣ ደምህን አምጣ ልንለው አይገባም። የመጀመሪያው እንትናችን እሱ ነው። ሁለተኛ፣ በአማራነት እኛ ስንደራጅ አንድ clear እንዲሆን እንደ ሞረሽ አንድ clear፣ ብሔርን አንጠራም። እኛ ብሔር የሚል ቃል አንጠቀምም። ብሔር አገር ማለት ነው። የአማርኛ ቋንቋ ባለቤቶች ነን፣ የግዕዝ ቋንቋ ባለቤቶች ነን። ማንም ሊያወናብደን አይገባም። ቋንቋችን እንወቅ። ስለዚህ አገር ስለሆነ ብሔረሰብን አንገለገልም። ነገድ፣ ነገደ እስራኤል፣ ነገደ ዮቅጣን፣ ነገደ ምናምን እያልን ያስተማርን አባቶቻችን። ስለዚህ ይሄ ነገድ ከሆነ እኔ ነኝ ካለ በኋላ ሌላ ምን እንጨምርበት? ሌላ እንጨምርበትማ ባለፉት 40 ዓመታት የተነሱ የነገድ ድርጅቶች ጠላት አድርገውት ሊያጠፉት የተሰለፈ የህብረተሰብ ክፍል አለ። ተለይቷላ። አማራ ጠላታችን ነው፣ አማራ ገዢ መደብ ነው፣ አማራ ጨቋኝ ነው ብሎ ዘርቶታል። ያ ሰው ተነጥሎ አለ። የቀሩ ሲደራጁ እሱ ተነጥሎ ብቻውን እየተጠቃ ነው። የአማራ ነው ማለት ነው። ምክንያቱም እነሱ ነጥለው ከራሳቸው ነጥለውት እያጠቁት ነው። ያ የተጠቃ ወገን ኦልሬዲ እነሱ ለይተውታልና አማራ ነው። ለዚህ እሱ አማራ ነው ብለን ተቀበልነው። አንዱ መመዘኛችን የተጠቃ በዚያ ያመነ አማራው የዘር ጥቃት እየተፈጸመበት መሆኑን የተቀበለ ለእኛ አማራ ነው አለ። ሁለተኛ የኢትዮጵያን ታሪክ ልብ አድርጉ። አገር በስምምነት ተፈጥሮ ያውቃል? እነ ጀርመን በስምምነት የተፈጠሩት፣ እነ ጣሊያን በስምምነት ነው፣ እነ ፈረንሳይ በስምምነት ነው። የምታዩዋቸው ታላላቅ አገሮች በኃይል ሲመሰረቱ ናቸው። ምንጊዜም አገርን በስምምነት ሰዎች ቁጭ በፊርማ አልተመሰረተም። ስለዚህ የኢትዮጵያም የተለየ ነገር የላትም። በአንድ ወቅት የነበሩት ገዢዎች ወይም መሪዎች ወይም ንጉሶች ኢትዮጵያን መስርተዋታል። ያ ታሪክ የዓለም ሕዝብ ታሪክ ተከተለው የሄደበት ጉዞ ነውና የኢትዮጵያም የተለየ አይደለም። ይህንን ታሪክ የተቀበለ አማራ ነው። የኛ definition ይሄ ነው እያለ ብዙ ነጥቦች እናመጣለን። ቅድም እንደ አጋጣሚ በድልም ልበለው በአጋጣሚ ትግራይ 4 ዓመት ሰርቻለሁ። ቅድም ጌታ ያልከው ነው አሉት አይደለም። መጀመሪያ አሽዓ ነበር የሚባለው ድርጅታቸው። አሽዓ፣ አክሱም፣ አድዋ፣ ሽሬ የዚህ ተወላጅ የሆነ በእናት በአባቱም ትግሬ የሆነ ነው የሚመለምሉት። ዘረኛ ናቸው። እኛ ከዚያ ውስጥ አሁን ልንግባ ብንል አንወጣም። በእኔ አያት ጭን ውስጥ ያለፈው ሰው ማን እንደሆነ አውቀዋለሁ። እርግጠኞች እናውቃቸዋለን። ልጆች እኮ አባቶች የእናቱ ስጦታ ናቸው፣ አይደለም እንዴ? እናታችን ናቸው አባት ልከል የሚለኝ እንጂ እኔ አባቴ የሸው መሆኑን የት አውቃለሁ? ማናችን እናውቃለን? እናታችን ናት። እሺ፣ ይቅርታ። ስለዚህ ላሳጥረውና የአማራነት ጥያቄን ቅድም ባለው ካውሰበሰብነው የትም አንወጣም። ማንኛቸውም አይወጡም። በኢትዮጵያ ውስጥ ያሉት በራሳቸው እምነት ነው። እና እኔ በዚያ መልክ ብናየው የተሻለ ይመስለኛል። እንግዲህ አበዛህ እያሉኝ ነው። ካበዛ ይቅርታ ሰብሳቢ።
እሺ፣ ያው ለሰዓት ነው። እናመሰግናለን አቶ ተክሌ። ርስቴ፣ አጠር አድርገሽ አንቺ ላይ የተነሱ
እኔ
አጭር ጥያቄ ማለት ነው።
እኔ እህቴ ብትኖር በጣም ደስ ይለኝ ነበር፣ ግን ህዝቡ ማወቅ አለበት። እኔ 78 ያለችው አልነበርኩም። የታገልኩት 74 ነው። 78 ዝግ ትምህርት ቤት፣ ቤት ትምህርት ወያኔ የሚባል ነበረ። በጣም ካልጠነከርክ ወደ ጦርነት አትገባም። ያን ጊዜ ገና እየተማርኩ እየሰለጠንኩ ነው። ወልቃይት ደግሞ ለወልቃይት ወልቃይት አይመድቡትም። ወደ ተንቤን፣ አክሱም፣ ሽሬ ምናምን ነው የሚመደበው። ምክንያቱ ይጠፋል። እንዳትጠፋ ወደ ሩቅ ነው የምትመደበው። እና እኔ ወልቃይት የመጣሁበት እንግዲህ እዚህም አለ፣ ያሳደገኝ አባቴ ነው፣ መምህርም አለ። 84 ከድል በኋላ 73 ገብተን 84 ነው የሄድኩት። ያን ጊዜም ብዙ ነገር ተፈጥሯል። ያላወቅኩትን አማራ መሆኔን ያን ጊዜ ነው የተነገረኝ። አላቅም። ስለዚህ ወንድሜ እንዴት ብላችሁ ገባችሁ ለሚለው ትግራይ ናችሁ አይደለም፣ አማራም ይታገሉ ነበር እኮ።
ነበሩ እዚያ የገቡት። እና ያን ጊዜ ኢህአፓ ይገባል፣ ኢዱ ይገባል፣ ወያኔ ይገባል እንደ ፋሽን የነበረበት ጊዜ ስለሆነ በስለህ ሳይሆን አጋጣሚ 88፣ ኦኬ፣ 88 ነው ያለችው። 88ም አልነበርኩም። 84 ነው የሄድኩት። 88 ጭራሽ እኔ I think አልነበርኩም እዚያው ጭራሽ። አንደኛ መከላከያ ነኝ፣ ወደ ህዝብ አልሄድም፣ ወታደር ነኝ፣ መካናይዝድ ነኝ። መካናይዝድ ደግሞ ወደ እስር ቤት ምን ሊያደርግ ነው የሚሄደው? ስለዚህ የነበርኩበት የምድብ ቦታና እሷ የምትለው ቦታ አላቃትም። እሷ ለራሴ ቤተሰቦቼም እኳ እከሌ ነው ተብዬ ነው የምነገረኝ። እንዲያው ያሳደጉኝ ስለሆነ መምህርም አስተማሪ ስለነበረ በዚህ ነው የማውቀው። እና ታሪኬ ከኔ በላይ እነሱ ያውቁታል። በዚህ አካባቢ አልነበርኩበትም። 88 የምትለው ያለችውም እኔ አላውቅም። ግን ማስረጃ ካላት ደግሞ ለምን አትከሰኝም? የተማረች ነው የምትመስለው። የአባቷ ገዳይ ለምን ዝም ብላ ታያለች? ስለዚህ ይህንን ነው እኔ መልሴ። ያልነበርኩበት ደግሞ እኔ ነበርኩ ብዬ አልለማመጥም። ስለዚህ ከደርግ ጋር ተዋግተሻል? የስ፣ ተዋግቻለሁ፣ ቆስያለሁ ሶስት ጊዜ አራት ጊዜ። ህዝብ ስራ ግን አልተመደብኩም፣ አልነበርኩም። በውትድርና ግን ኦፍ ኮርስ ፕሮፌሽናል ነኝ፣ በመካናይዝድ ለዚያው። ይህንን ነው የምለው። ለጠየቀኝ ጥያቄ መልሻለሁ መሰለኝ።
ሌላ የለሽም? አዎ፣ ጥያቄ የለሽም። ምናልባት መጨመር እፈልጋለሁ የሚል ካለ፣ በምን ጉዳይ?
በሱ ዙሪያ ጥቂት ልናገር።
እሺ፣ 2 ደቂቃ፣ 2 ደቂቃ፣ ያው ለሁሉም ሁለት ሁለት ስለሆነ የሰጠሁት ከአቶ ተክሌ ውጭ ማለት ነው።
አዎ፣ አስተያየቴ ለዚህ ላለው ነው ወንድሞቼ፣ እዚህ ላላችሁ አማራ በሙሉ ወንድሞቼ፣ ይሄንን በእኛ በኩል ወይም በእኔ ይሁን በርስቴ ወይም አንዳንዶች ታጋዮች የነበራችሁ፣ ቀደም ብላችሁ የኢህአፓ ታጋዮች የነበራችሁ ትኖራላችሁ። ይሄ መጠላለፍ ያለ ነው። ይሄ ነው ወደኋላ ሲጎትተን የቆየ። እና ይሄ ስንል ምን ማለት ነው? ርስተይ እንዴት ሄደች ብላችሁ ብትጠይቁ ሕፃን ልጅ ሁና ገዳሪፍ ከሚባል ሀገር ከዚያ በከበሮ በድልቅ አጠገባችን ሆኖ ወያኔ እኛ የኢትዮጵያ ዲሞክራቲክ ህብረት እየጎረፈ ሰራዊቱ አንድም በሌለባቸው በከበሮ ተደልቆ ተደልቆ ጭብጨባ ተከትላ ወይዘሮ አዜብ የኔ አጎቴ ልጅ ያለ ፈረደሽ ወንድ የሚባል ወሬ ካላችሁ፣ እንደገና ይሄ ማን ነው ማን ዘለለው ነው መኮንን ዘለለው ምናምን ነው እንደዚህ ሰብስቦ ወሰዳቸው። ከዚያ ከሄደች በኋላ እስከ መጨረሻ እንዳለችው በትምህርት ቤትም ነበረች እናውቃለን። በጦር በመካናይዝድ የከባድ መሳሪያ ታኳሽ እንደነበረች ይታወቃል። በጎን አብረን ስላለን ነው ገሌ የት አለ እንጠያየቃለን። ለምን ሩቅ አይደለም፣ ማዶ ለማዶ ነው። ግን ከገቡ በኋላ መከላከያ ሚኒስቴር ነው፣ እዚያ መከላከያ ነው ያስገቧት። እዚያ ገብቶ አገር ልትጠይቅ ሄደች። ቤተሰብ ማለት ነው። ቤተሰብ ልትጠይቅ ስትሄድ ወልቃይት እንዳልሆነ አገኘችው። ርስተ የታገለች ለኢትዮጵያ ሕዝብ ነጻነት ነው። ለወያኔ ትግራይ የሚባል ነገር የለም። ለዚህ ብሔርም የሚባል ነገር አልነበረም። በዛን ሰዓት መጣችና እዚያ ተጣልታ ከነበሩ ባለስልጣኖች ከነ መለስ ጋር ብዙ ተፋጠርቃ ተፋጠርቃ ከዚያም በኋላ ነው ለዚህ ነው የታገልኩበት አልፈልግም ብላ የወጣችው። የወለደቻት ልጅ ነበረቻት። ያቺን ልጅ በእሷ አማካይነት በጣም ንቁ ስለሆነች አሁን ያለችው አንዲት ልጇ ናት። በእሷ አማካይነት ስኮላርሺፕ አግኝታ አሜሪካን ገብታ ከመጣች ስለ ሀገሯ ስታለቅስ ስታለቅስ የማንነት ጥያቄ የወልቃይት እኛ አማራ ነን እንጂ ትግሮች አይደለንም ከሚለው በ1900 ያው ዲሰምበር ማለት ነው፣ ዲሰምበር 6 2008 የተመሰረተው ካቋቋማቸው አንዱ ከኛ ጋር ሆና ርስቴ አንድ ናት። እኔ አማራ ነኝ ከሚለው ማግኘት ትችላላችሁ። ካፒ አድርጌ እያንዳንዱ እሰጣቸዋለሁ። በዚህ ላለው አመራር እሰጣለሁ። እንደገና ዳግማዊ ስብሰባችን እንደገና በ1990 ማነው 2008፣ 2009 ደግሞ ኦገስት 25 ይሄም ጠንከር ያለ ራስ በሽታ የሆነ በዚህ ደብዳቤ ስንለክ ካወጣችው እችን ወረቀት ገንዘቧ ከፍላ ሐሳን እሰጣት ነበር። ራሷ ገንዘቧ ከፍላ የምታሰበው የነበረ
የአማራ ጥያቄ የማንነት ከጠየቀችው አንዷ ርስተይ ናት። ይሄም ካፒ አድርጌ ለዚህ ይሰጣላችኋለሁ በየምትሰበስቡበት ጊዜ። አዎ፣ ታንኪ ወንድሞቼ። ከዚያ ብዙ ነገር፣ አዎ፣ ጨርሻለሁ። እዚህ ምን ለማለት ነው? ይቅርብን ይሄ መጠላለፍ ነገር። ወያኔ የዘር ላድን በሽታ ነውና እንጠናቀቅ፣ ግድ የላችሁ። አሁን አማራ በእግሩ እናስችለው። እስኪ ለምን ዛሬ ቀን የመለስ ዜናዊ ልጅ ወይ አዜብ መጣ፣ አዜብ ናት እንጂ አገሬ ያስፈጃል። እኔ ወልቃይቴ ነኝ፣ አገሬ እኔ አማራ ነኝ ብላ ትምጣና አሜን ብዬ ነው የምቀበላት። እኛ ወያኔ የምናሸንፈው እንደነ ርስተ የመሳሰለ፣ ከእነሱ ጋር የሰራ፣ እንደ ኮሎኔል ደመቀ ዘውዱ የመሳሰለ አሉ። ሌሎች ከ100 በበላይ ኮሎኔሎች ብቻ አሉ፣ መውጫ አጥተው በወልቃይትነታቸው ሲያለቅሱ የሚኖሩ የሚያንበረኮኩ ወጣቶች ተፈጥረዋልና እባካችሁ፣ እባካችሁ አሁን ሞረሽ ሬዲዮ ከፍቷል። ሞረሽ ቴሌቪዥን ያስፈልገናል። ሞረሽ እንጠናከር። ደስ አለኝ። ዛሬ ቀን ስንት አማራ ነው የተገኘ? አንድ ሞረሽ ብቻ ነው። ውሸት እኮ ነው የተባለ። ቤተ አማራ፣ ዳግማዊ፣ መኢአድ፣ ሌላም ሌላም፣ እኔም የወልቃይት ጠገዴ የማንነት ጥያቄ ከመስራቾቹ አንዱ ነኝ። ይሄ ነው። ተነስ መይሳው ይላል፣ ጎንደሬ ነኝ።
እናመሰግናለን አቶ ሲሳይ፣ ከልብ እናመሰግናለን። ወደ ሌሎች ጥያቄዎች ነው የምናልፈው።
ይሄ ነው ድርጅቴ። እንጠያየቃለን። ቴሌፎን እሰጣቸዋለሁ። እያንዳንዱ ጠይቁኝ።
እሺ፣ እግዜር ይስጥልን አቶ ሲሳይ፣ ከልብ አመሰግናለሁ። ምስጋናው። ኦኬ፣ እሺ፣ በጣም አጭር አጭር፣ በጣም የተነሱ ጥያቄዎች መሰረታዊ ስለሆኑ ነው። በተለይ አማራ ማን ነው የሚለው ጥያቄ እዚህ ቤት ላለነውም ለሌሎችም ግልጽ መሆን ያለበት ጉዳይ ስለሆነ ምናልባት እሱ ላይ የሚጨምረው ካለ።
ሴትየዋ እዛ ጋ ስትናገር የሆነ ነገር ልብ ብላችኋል። አማራ ኢትዮጵያዊ ነው፣ ኦርቶዶክስ ነው። ይሄ mission ነው፣ ለመበጥበጥ የሚላክ የአማራውን መደራጀት ከማይፈልጉ አካላት፣ ስም አልጠራም። የዛ ድርጅት ባህሪ እንደዚህ ነው። ችግሯ ከርስቴ ጋር ሳይሆን ከአማራነት ጋር ነው። ሌላው ደግሞ እዚህ ጋር ለምን ህወሓት የዘር ድርጅት ሆኖ ሳለ ለምን አባል ሆንሽ ላልካት ከ11ዱ አንዱ አብተው የሚባል አማራ ነው። በነገራችን ላይ ከ11ዱ ፖሊት ቢሮ ወይም ማዕከላዊ ኮሚቴ ህወሓት በዛ ጊዜ የነበረው ሁኔታ በአሁኑ አይን ልናየው አንችልም። የዛን ጊዜ ደርግን መዋጋት እንደ ጀግንነት የሚያስቆጥርበት ስለነበረ ነው። እና በዛ አንጻር ባይታይ ይላለሁኝ። ምክንያቱም የጎንደር ሰው እኮ የተወሰነው እነሱን ደርግን ከመጥላቱ የተነሳ እየተንከባከበ አምጥቷል። እኔ ለምሳሌ ቤተሰቦቼ የጭልጋ ሰዎች ናቸው። ሰቀልት ጋባ አራሶሻ የሚባል ቦታ ወደ ሱዳን ይከዳ የነበረ የደርግ ጦር በሙሉ የጭልጋ ሰው ሲጨርሰው ሕፃን ሆኜ ትዝ ይለኛል እኮ የደርግን ጦር። እነሱ ደግሞ ሀይላሌ እየዘፈኑ ሲገቡ አታሞ እየደለቁ ለእነሱ ምግብ እየሰጡ ገብተዋል። ያንን ክፋት አያውቁትምና ከዛ አንጻር ብናየው ለማለት ነው። አመሰግናለሁ።
በጣም አመሰግናለሁ አቶ ምስጋናውን። ያ እንደ አይነት ጥያቄዎች ያው መሰረታዊ ጥያቄዎች ናቸው። በሀገር ውስጥ ወደ 5 ሚሊዮን ወደ 7 ሚሊዮን ኢህአዴግ ውስጥ ያለ ህዝብ አለና ይህን 5 ሚሊዮን ወያኔ ቢወድቅ ምን እናደርገዋለን የሚልም ጥያቄ አብረን እያሰብን ነው። ይህን ጥያቄ መጠየቅ ያለብን መቼም እንረሽነው እንደማይባል ተስፋ አደርጋለሁ። እሺ፣ ሌሎች ጥያቄዎች ነው የምንሄደው። ወደ ሌሎች ጥያቄዎች። እሺ፣ እዚህ ጋር አውጥተዋል መሰለኝ ከፊት፣ እመለሳለሁ ከኋላ ከእሳቸው ቀጥዬ። አጠር አድርገው 2 ደቂቃ።
እኔ ላይ ትንሽ ጨቆና ያደረገው አይደለ? ሁለት ሁለት ደቂቃ ጠበቅ ነው ያደረገው። እሺ፣ በቅድሚያ ተናጋሪዎቹ ሁላችሁም ከልብ እናመሰግናለን። ወደ እናንተ ፊት የዞርኩት ጥያቄያችን የሁላችን አንድ አይነት ጥያቄ ይሆናል ብዬ በማሰብ ብቻ ነው፣ በሌላ ምክንያት አይደለም። ቅድም እዚህ ስክሪኑ ስንመለከት የጎንደር ሕዝብ ወጥቶ ሆ እያለ አገር የለ ሰው አልሰጥም አለ ሲል ነበረ። እኔ ያኔ ንጉሴ ነው ትዝ ያለኝ፣ ዱላ ይዞ ይሆን አገሬ ለሰው አልሰጥም አለ እያለ። ጦርነት እኮ ጎንደር እየተካሄደ ነው። አዋጅ እኮ ታውጆበታል። ጎጃምና ጎንደር እኮ አሁን በጦር ኃይል ያለ ነው። ወሎ፣ ሸዋ ጦር እኮ ነው የሚያስተዳድረው። ጦር ተካሄዶ አራት አምስት ሆነን ግን በተለያየ ደረጃ ሆነን የዛሬ 10 ዓመት 20 ዓመት እንደምናደርገው አድርገን እየተጓዝን ነውና ወደ እናንተ ስመለስ አቶ ተክሌን፣ አቶ ምስጋናውን፣ ለምንድን ነው የምትቀጥረኝ? ዶክተር ስሜን ዳኛ እንድትመለከተኝ አሳስብሃለሁ። በተለያየ መልኩ ሆናችሁ እንዳያችሁ አልፈልግም። ወገኖቻችሁ እኮ ትናንትና ዛሬ እየታሰሩ ነው። አሁን ዛሬ ጎንደር ብትደውሉ አራት ሰው ወይም 10 ሰው ታስሯል። ዛሬ አሁን ብትደውሉ እዚህ ሆናችሁ፣ ይህ ውሸት የሌለው ነው። እያንዳንዳችሁ ደውሉ። ዛሬ እየታሰረ ነው። ትናንትና እየታሰረ ነው፣ እየተገደለ ነው፣ እየተቀጠቀጠ ነው። ተለያይተን ለየብቻ ሁነን ግን ነፃ ልናወጣው፣ በሁለት እግሩ ልናቆመው፣ በአንድ እግሩ ልናቆመው እያልን መቼ ነው? እቺ እኮ ነች። እቺ ዛሬ የፈታኝ የጭንቅ የመከራ ጊዜ ነች እኮ። በዚህች ጊዜ በዚህች አንድ ያልሆነ ሰዎች የትኛው ድርጅት ነው ለኢትዮጵያ ደርሶ የሚያድናት? አሁን ነው። ሌሎችም ድርጅቶችም ቢኖሩ እባካችሁ አደራ የምለው ሁላችንም ተጽዕኖ ማሳደር ያለብን፣ እንደው ዝም ብለን እንደ ቡድን አድርገን አንውሰደው። ያንተን 2 ደቂቃ ወስዷል። እና መሆን የሚኖርበት ይልቅስ እያንዳንዱ ድርጅት በአሁነኛው ጊዜ ከልብ ከህልና ኢትዮጵያን የሚወድ ከሆነ፣ አማራ በአማራነቱ የሚወድ ከሆነ፣ ሌላውም ወገን አናሳ የሚባል ሁሉ አገሩን፣ ራሱን፣ ነፃነቱን፣ የሌላውን መረገጥ፣ መቀጥቀጥ፣ መሞት፣ መገደል የሚያስብ ከሆነ አንድ ሆነን የምንቆምበት ጊዜ አሁን ነው። ለእርቅም ሆነ ለጦርነትም ሆነ ለአገሪቱ ወሳኝ ነገር ሊያደርገን የሚችል አሁን ነው። ይህ ከዚህ በኋላ እንግዲህ ታስሮ ታስሮ አውራ አውራው ተኮርኩሞ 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 ካለቀ በኋላ እናት እያለቀሰች፣ ሚስት እያለቀሰች፣ ልጅ አባቴ እናቴ እያለ እያለቀሰ፣ በዚህ ጊዜ ርኅራኄ አድሮብን አንድ ያልሆነ ሰዎች መቼ ነው አንድ ሆነን ይችን ሀገራችን በአንድ ላይ ቁመንልሻል የምንላት? መቼም ከኛ የሚፈለገው የገንዘብ እርዳታ ነው። ማንላችንም ወደ ጦር የምንሄድ ያለን አይመስለኝም። በተለይ እነ ጌታ ወታደሮች የነበሩ ተንቀሳቀሱ ቢባሉ ከዚህ ወደ ዳውንታውን እንኳን የሚሄዱ የሚያቅታቸው ይመስለኛል። ስለዚህ ህልናችን፣ ጉልበታችን ለወገኖቻችን ከሆነ በአንድ ሁኑና በአንድ ሁናችሁ ሌሎችም ድርጅቶች ሳቡና አካውንታችሁ ከፍታችሁ ርዱን በሉ። ሌላ የምናደርገው ነገር እኮ የለንም። ማዕድ እኮ ቆይቷል። እንደ መሪ እኮ መሪ እኮ ነው መሆን ያለባችሁ። ለአንድነት እኮ ነው መሮጥ ያለባችሁ። ግጥምህ እኮ ለአንድነት ነው መሆን ያለበት። መቼ ነው ካለቀ በኋላ ጎንደር ወልቃይትም አልቋል፣ ጠገዴ አልቋል፣ ጠለምት አልቋል። አውራ የሚባል አዋቂ የሚባል የለም። ተመንጥሯል። ሆነ ተብሎ ተደርጓል። ጸድቷል። እሱ ሌላው ነው አሁን የተጀመረው። አሁን ጎንደር ከተደረሰ ደግሞ አማራ ብቻ እንዳይመስል፣ ቅማንቱም ቢሆን እየተኮረኮመ ነው። አገውም ቢሆን እየተኮረኮመ፣ ሌላ አናሳ ብሔርም ቢሆን ብዬ አውራና ብሎ የተነሳ ሁሉ እየተደበደበ እየተቀጠቀጠ አመድ እየተረገጠ ነው ያለ። አንድ ላይ የሚያስነሳን ጊዜ ቢኖር ይህ ጊዜ ነው። ይህ ጊዜ አንድ ማንሆን ከሆነ ዝም ብላችሁ አታውሩ፣ ጊዜያችን አትጨርሱ። በምንችለው እነዚህ የዚህ ያሉ የአቅማቸውን ያህል እያደረጉ ነው። በየቀኑ የገሌ ሊታሰረ ወደ አዲስ አበባ ሄደ፣ ተላከ ወደ ሴንትራል ነው። ወሬያችን ይሄ ብቻ ነው፣ ሌላ የለም። ስለዚህ ባካችሁ ለአንድነት ሁላችሁ ስለ መድኃኔዓለም ስለ አንድነታችን ሁላችን አንድ እንሆን፣ ለሀገራችን በአንድ እንስራ፣ ለኢትዮጵያም ለሌላውም በአንድ እናድርገው። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። እኔም ከምገልጸው በላይና ከምፈልገው በላይ ፍላጎቴ ስለገለጹልኝ ይሄ ነበር የኔም ፍላጎትና እየሰማችሁ ነው አይደል? እዚህ ያላችሁም ውጭ ያሉ ወገኖቻችሁ ትልቅ መልእክት ነው። አንድ ሁኑልን እባካችሁ፣ እባካችሁ። እንግዲህ በፈጣሪ መለመን ይሻላል መሰላል። ለማንኛውም ይቀጥሉ።
እሺ፣ አመሰግናለሁ። እኔ ሁለት ነገሮች ነው የምናገረው። አንዱ ምንድነው፣ እዚህ ቤት በዚህ አዳራሽ የዛሬ 2 ዓመት 3 ዓመት ትልልቅ የህወሓት ባለስልጣን የነበሩ ሰዎችንም በዚህ አዳራሽ ሰብስበን ነበር። እነ ስዬ አብርሃ፣ እነ አረጋዊ በርሄ፣ እነ ገብሩ አስራት፣ እነ ግደይ ዘርአጽዮን በጣም ከፍተኛ ባለስልጣኖች ነበሩ። በህወሓት ወሳኝ የሆኑ ሰዎች ነበሩ። የርስቴን ከነሱ ጋር ስናወዳድራት በጣም እንዲያውም እሷ ወያኔ ነኝ ባትል ማንም ያውቃት አልነበረም። ስለዚህ ርስቴን ያስከሰሳት እነዛን ሰዎች ያሉትን ሰምተን አንጨብጭበን ሹመን ሸልመን ሰደናቸዋል። ርስቴ ግን ያስከሰሳት አማራ ሆና መምጣቷ ነው። አማራ ባትሆን ኖሮ እንደዚህ አትሆንም። ስለዚህ ይሄ አካሄድ በፍጹም መቀየር አለብን። ሰዎች ሆን ብለው በጣም ቀላሉና easy way አድርጎ የሚቆጥሩትኝ፣ category የሚያደርጉትኝ ሰውነት አንተ ወያኔ ነህ በማለት ነው። ይሄ ደግሞ ያለቀ የደቀቀ ፖለቲካ ነው። ማንም የፖለቲካ ኃይል የዚህ አይነት አካሄድ ቢሄድ አይሰራም፣ ከሽፏል። በማንኛውም መንገድ ሰዎችን በአስተሳሰባቸው ነው እንጂ challenge የምናደርጋቸው በማንነታቸው አይደለም። በሚሰሩት ስራ፣ አሁን በሚሰሩት ስራ ነው መመዘን ያለብን እና ቅን ይሆን ካልሆነ ጥሩ ነገር አናገኝም። ቅን ህዝብ ነው ቅን መንግስት የሚያገኘው። ክፉ ህዝብ የዛን ያህል ነው መጥፎ መንግስት ነው የሚያገኘውና ለቅንነት ሁላችን መሯሯጥ አለብን ማለት ነው። ሌላው ይህን ዝግጅት ያዘጋጁ አንድ ሁለቱን ሰዎች አይቻቸዋለሁ። በእውነት ወጣቶች ናቸው። እንዲያውም አብዛኛውን አዲሶች ናቸው። እና እነዚህ ልጆች ካላቸው ገንዘብ አዋጥተው ሰባት እንግዳ ሆቴል እንደገና ደግሞ የምግብ ምናምን አዘጋጅተው ማድረጋቸው እጅግ በጣም ያስደንቅ ነገር ነው። በጣም ያስደንቅ ነገር ነው። ምን ያህል ለቆሙለት ዓላማ፣ ለዚህ ለአማራ ማንነት ተጋድሎ ጸንተው ለመታገል የቆረጡ ልጆች መሆናቸውን የሚያሳይ፣ ነገር ግን በዚህ ሞራላቸው መነካት ስለሌለበት እያንዳንዳችን ካለን የአቅማችን እንኳን ብንረዳቸው ትንሽ ወጫቸውን cover ስለሚያደርግ በዚህ ሁላችን ብንተባበራቸው በጣም ደስ ይለኛል። እና አንድ ነገር ቢኖር ሊቀመንበር በጣም ደስ ይለኛል። በተረፈ ሁላችሁ በጣም እናመሰግናለን። ከሁሉ ከሁሉ ሁሉም ተመስግኗል። ጥያቄ ቢኖረኝ ሙያ ቢኖረኝ ደስ ይለኛል። በተለይ ዳኛ ግዛቸው ያቀረብከው analyze በጣም ደስ የሚል ነው። ሄኖክም ሄኖክ ነው። ሁላችሁ የሰጣችሁ ትምህርት ጥሩ ስለሆነ እግዚአብሔር ይባርካችሁ። ጠንክሩ።
እግዚአብሔር ይስጥልን። እንደዚህ አጠር አድርጎ መልእክት ማስተላለፍ ጥሩ ነው። ደግፏቸው። ያው ልጆችን የወንድሞቻችን እህቶቻችን ናቸው። በነገራችን ላይ ብንደረጅና ብንጠነክር ኖሮ ይሄን ስብሰባ ማዘጋጀት የሚችለው ከእናንተ ውስጥ ያለ አንድ ሰው ነበር። ከእናንተ ውስጥ ያለ አንድ ትልቅ ሰው ይሄን ስብሰባ ማካሄድ ይችል ነበር። ባለሀብት አልቸገረንም። አማራ በተለይ ውጭ የሚኖረው ማለት ነው። የቸገረን እኔ አማራ ነኝ ብሎ ለአማራ የሚቆም፣ ለዛ ነው ይሄ ወጣት እየጀመረ ያለውና አባት ልስጥ ለሌላ ወይስ እኔ ነው? Okay፣ እሺ፣ አጠር አድርገው፣ አጠር አድርገው፣ ቀድሞ ስለጠየቁኝ ነውና እመለሳለሁ ወደ ሌሎቻችሁ።
በተሰጠኝ እድል አመሰግናለሁ። እንግዲህ ከምን እንደምጀምር አላውቀውም። በመጀመሪያ እንደዚህ አማራ ብርቄ ነው። በጣም እንደዚህ ሆኖ ሳገኝ በጣም ነው የተደሰትኩት። እና አማራ ራሱን ጎድቶ ሀገር ሲጠቅም ነው የኖረው። ምንም አማራ ስህተት ያደረገው ነገር የለኝም፣ የለም። አማራ ዘረኛም አይደለም። እኔ እውነቴን ነው የምነግራችሁ። እኔ አሁን አማራ ነኝ፣ ደሜን ብትቀዱት ግን እዚህ ጋር ኢትዮጵያ ብሎ ይጽፋል። ሁሉም አማራ እንደዚህ ይመስለኛል። እና አማሮች ሲዋጉ ከጥንት ከታሪክ ጀምሮ ሲዋጋ የኖረ፣ ራሱን እንደ ሻማ እያቀለጠ ለሌላው ብርሃን እየኖረ አማራ ነው። ታዲያ አማራ በዘመነ ወያኔ ሲጎዳ፣ እንዴ የባሏ ብልት ላይ እኮ ገመድ ታስሮ ይጎተት የተባለ እኮ አማራ እኮ። መርፌ፣ የወሊድ መርፌ የተወጋች 6.5 ሚሊዮን እኮ አማራ እኮ ሞቷል። ታዲያ አማራ ተደራጅቶ ራሴን ልከላከል ቢል ምን ነው ሌላው ወባው ይነሳል? ምን ችግር አለበት? አማራ ራሴን ልከላከል ብል ምንድን ነው የሚያመው ሌላው? ወያኔ መመው፣ ሌላው መመው። ኦሮሞ ተደራጅቷል ስምንት ቦታ፣ አፋሩ ተደራጅቷል፣ ጉራጌው ተደራጅቷል፣ ሁሉ ተደራጅቷል። አማራው ሲደራጅ ይሄን ሲመቱኝ ይሄን ልስ እለጥጠዋለሁ። የለም እንደዚህ አይነት ነገር አይሰራም፣ አይሰራም፣ አይሰራም። እነሱም ይላሉ ተኩሰን አንስት፣ እኛም እንላለን አማሮች ቃታም አናስከፍት። የማንንም ነፃነት እንወዳለን፣ የአጥቂነት ግን ጠላት ነን። እንደ ድሮ ሞኝነት የለም። ኢትዮጵያ ነኝ፣ ኢትዮጵያ ነኝ።
አውቀው ወያኔዎች ምንድን ነው የሚያደርጉት? ሌሎች ምንድን ነው? እኔ አሁን ብዙ ያጋጠመኛል። እኔ በኢትዮጵያዊነቴ ምንም በራሴ እናገረዋለሁ፣ አልጠረጠርም። ምንም ኢትዮጵያዊ ቆንጆ አባቴ የሞተላት ሀገር የደማላት አርበኛው አባቴ። ግን አሁን ምንድን ነው የሚሉ? እንዴ ንጉሴ ወርደህ ኢትዮጵያ አማራ ነኝ ብለህ ትላለህ? ሞኝ አትሞኝ። እኔ እናት እንደ እየሞትኩ ወገኖች እኮ እየሞቱ ናቸው እኮ። ጎንደር፣ ጎጃም እኮ እስቲ ተመልከቱት። ወልቃይት እየሞቱ እኮ ናቸው ያሉት አማራው። ምነው ሌላው ሲደራጅ ወያኔ እኮ ኧረ እባካችሁ ጎበዝ፣ አማራው አሁንም መደራጀት አለበት። እንዲያውም ሌላ ጊዜ ስብሰባ ሲጠራ የአማራ ስብሰባ ብቻ ተብሎ መጠራት አለበት። በራሴ ይሄ ራሴ አስምሬ ነው የምታገለው። ኦሮሞ እኮ ሲደራጅ እኮ አስገባህም ከበር ኦነጎች ሲደራጁ እዚህ ከተማ ላይ ስንት ስብሰባ እኮ አይተናል። ትግሬው ሲደራጅ ለምንድን ነው እኛ ምነው የማይከፋን የማያመን? አማራው ሲደራጅ ግን ምንድን ነው ችግሩ? ይህን ያህል እንደዚህ ሆነን ወረድክ ገለመሌ ምናምን አለ። አሁን ቅድም አንድ እህቴ ትናገር ነበር። ምንድን ነው እንደዚህ አይነት አነጋገር? የአሁኑን ለምን አንዋጋም? አሁን ያሉትን ለምን ሌሎቹን አንፋለማቸውም? ወያኔዎቹ ያለፈ ታሪክ እየመዘዝን እነ ምኒልክን ጡት ቆረጡ እያስባል ታሪክ እና አማራ ተጎድተናል። አማሮች ተደራጅ፣ አትሞኝ፣ ራስህን አድን። ኢትዮጵያ ለዘላለም ትኑር። ፈለገ አስራት ዘኢትዮጵያ ነኝ። አመሰግናለሁ።
ከልብ እናመሰግናለን ፈለገ አስራትን። ወኔ ቀስቃሽ ነው አይደል? ያ ይሄን ነው የምንፈልገው። ከአማራ ወኔ ይሄን ነው የምንፈልገው። እንደዚህ ብላችሁ እንዲያው እንደዚህ ባታደርጉ እኮ አይ ምኑን አመጣችሁብን ደግሞ የዚህ ዘመን ልጆችስ። ይሄን ተውን፣ ይሄን ተውንና ልቅስ እየተገደለ ስላለው ህዝብ ወኔያችን ይዘን እናድነው። ወደ ማን ልሂድ? ያልደረሱት ጋር ልሂድ። እሺ፣ እሺ፣ እሄዳለሁ፣ እሄዳለሁ። እርሳቸውን ልንፈግ ያው እሺ፣ አጠር አድርገው አባቴ። ኧረ ቁጭ በሉ፣ ቁጭ በሉ፣ አይገባም።
እግዚአብሔር ይስጣችሁ። የተረሳና የተበደለ፣ በሕይወቱ በቁሙ የተገደለ አማራ ዘላለም ዘላለም ፈረንጅ ቢመጣ ሀገሪቱን ለማጥናት ወይም ለማጥፋት ሲመጣ መጀመሪያ አማራን አጥፉ ነው። የኢጣሊያ የነበረው ፕላኑ መጀመሪያ ከሁሉ አስቀድሞ በነገድ የተከፋፈለ ሀገር ስለሆነና ይህንን ነገድ አስተካክሎ በአንድ የሚመራ አማራ ብቻ ነውና አማራን አጥፉ የሚል ስርዓት ነበረው። በዛ መሰረት አሁን አማራው እየጠፋ ነው። አማራ ስምምነት እንዲኖረን ምን እግዚአብሔር ፈርዶብናል እንዳይኖረን የሚያደርገን? ሩቅ ሳንሄድ አሁን በዚህ በአጠገባችን እንኳን ጭቅጭቅ ያስነሳ ነው እርስ በርሳችን ነው። ይሄ የእርስ በርስ ጭቅጭቅ ካልጠፋና አብሮ ተባብሮ በአንድነት ካልመሰረት ነው ምን ጊዜም አይመሰረትም። እናንተም እግዚአብሔር ይስጣችሁ አሁን ጀምራ።